ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዴልታ ሚዲያና ኮሚኒኬሽን ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ነፃ ወግ የተሰኘ ፕሮግራማችን ነው። በነፃ ወግ በርካታ ቤተሰባዊና ማህበራዊ ጉዳዮች እንዲሁም ወቅታዊ ነጥቦች እንደዚሁም ልዩ ልዩ የመፍትሄ ሀሳቦችን እየለየን ባለሙያ እየጋበዝን ባለታሪክ እያመጣን ሰፊ ውይይት የምናደርግበት ፕሮግራማችን ነው። ለዚህ ዙር የመረጥነው ርዕስ ስልክና መዘዙ ነው። በዚህ ርዕስ ላይ ሰፊ ማብራሪያ እንዲያደርጉልን፣ ልምዳቸውን እንዲያካፍሉን ጸሐፊና ተርጓሚ እንደዚሁም የጋብቻና የቤተሰብ አማካሪ ወንድም ሙሐመድ ዋበላን እዚህ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችን። ጀዛኩሙላሁ ኸይር።
እንግዲህ ያው የዛሬው ርዕሳችን ስልክና መዘዙ ነው። ስልክና መዘዙ እንደ ትልቅ ወቅታዊ የማህበራዊ ቀውስ አይተን ለይተን በዚህ ዙሪያ ላይ እንድንወያይ ነው ዛሬ ጋብዝናችሁ። እስኪ በአሁናዊ የስልክ አጠቃቀማችን ምን ይመስላል? እስኪ በዚህ እንጀምር።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወከፋ ወሰላቱ ወሰላሙ ዐላ ዒባዲህ አለዚነ እስጠፋ ወባዕድ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። አሁናዊ የስልክ አጠቃቀማችን ብለን የስልክን መዘዝ፣ ስልክ እያስከተለ ያለውን ማህበራዊ፣ ቤተሰባዊ፣ ሃይማኖታዊ ቀውሶችን እንዲህ በጥያቄና መልስ ከምናደርገው አጋጣሚ ሆኖ ይሄ ርዕስ በዚህ ዘመን በጣም ካንገበገባቸው፣ ጉዳዩ ካሳሰባቸው፣ ትውልድ እየጠፋ ነው ብለው ከሚያምኑ ወንድሞች መካከል አንዱ ነኝ። እንደው ግንባር ቀደሙ ነኝ ብል ግነት አይደለም። ጉዳዩ አሳስቦኝ በተደጋጋሚ በዚህ ዙሪያ ፕሮግራም ሰርቻለሁ። ምናልባት ኦንላይን ለሊት ለሊት ትምህርቶች አሉኝ። እዛ ላይ አጀንዳውን አንስቼ ሶስት ፕሮግራም ሰርቻለሁ። ከፕሮግራሞቹ መካከል አንዱ ስልክ ለዚህ ትውልድ መቅሰፍት ነው or በረከት የሚል ሰፊ ውይይት ተደርጎ ነበር። እዛ ውይይት ላይ የኔ ሳይሆን የበርካታ እህት ወንድሞቻችን ሀሳብ ተሰንዝሯል። አጋጣሚ ሆኖ አስተማሪው እኔ ስለነበርኩኝ ምንድን ነው ያደረግኩት? እያንዳንዱ ሰው ስልክን በተመለከተ የገጠመውን ያየውን ሲናገር ሁሉንም ጽፌያቸዋለሁ። ከዛ በኋላ ይሄ ጉዳይ ምን ያህል አንገብጋቢ እንደሆነ ዙም ላይ ኦንላይን በተደረገ ውይይት በደንብ ስለተረዳው አደረጀሁት። ከዛ ይህንኑ ሀሳብ ይዤ አዲስ አበባ ውስጥ ያሉ መስጊዶች 85% ሄጄ አስተምሬያለሁ ብዬ አስባለሁ። የስልክን መዘዝ፣ ስልክ እያስከተለ ያለውን ጥፋት፣ የስልክን ጥቅም ማንም ይነግርሃል። ምንም አስተማሪም አያስፈልገው ምናምን እና በስልክ ህዝብ እየተጎዳ ስለሆነ፣ ትውልድ እየፈረሰ ስለሆነ፣ ቤተሰብ እየተናጋ ስለሆነ የግድ መዘዙን የግድ ይሄ ጎጂ part ኡ ነው ዛሬ በስፋት የምናየው። ከዚያ አኳያ ይሄንኑ ርዕስ ከ30፣ ከ40፣ ከ50 መስጊዶች በላይ አዲስ አበባ ስር፣ አዳማ፣ ደብረ ዘይት በሄድኩባቸው ቦታዎች ሁሉ ስልክ እያስከተለ ያለውን አደጋ በየመስጊዱ አስተምሬያለሁ። በማስተምርበት ሰዓት በእኔ እምነት ጥናት ከሚባለው በላይ ችግሩ የእውነት የምር ነው፣ በተጨባጭ የሚታይ ነው። ብለህ ይሄ አጥንተህ ገሌ ተቀበለ ገሌ አልተቀበለም ከመቶ ይሄን ያህል percent ጉዳቱ ይሄ ነው ዘረዝረዋለሁ። የሚነሱ ነጥቦች ሁሉ የሚገርምህ ነገር እያንዳንዱ ሰው የተጎዳበት፣ እያንዳንዱ ሰው የተነካው፣ አንዳንዴ ከስልክ ግንጥል ብለው ራሱ የኖሩ ወንድሞች እህቶች አሉ። እነሱ ራሱ ቤተሰባቸው ላይ ይሄው part ይሄው የስልክ ጉዳት መሯቸው ሁሉ ታያለ እና ባነሳሁባቸው መስጊዶች ሁሉ ልክ ነው ወይ ያነሳሁት የሞባይል ችግር፣ ያነሳሁት የሞባይል አደጋ ትክክል ነው ወይ ተቀብላችሁታል ወይ? ሁሉም መስጊድ ጠይቄያለሁ። በሄድኩ አዎ ልክ ነው እያለ በአንድ ድምፅ ነው። እኔ አጥንተው ከሚያቀርቡ ሰዎች በላይ ህዝብ የተቀበለው ችግር ነው ዛሬ የምናየው ብዬ አስባለሁ። ስለዚህ የአሁኑ አጠቃቀማችን ብቻ ሳይሆን እንደ አጠቃላይ ሞባይል ትልቅ፣ ትንሽ፣ ሽማግሌ፣ ህፃን፣ ሴት፣ ወንድ ሳይል፣ ምሁር፣ መሻይኽ፣ ቄስ፣ ፓስተር ሳይል ሁሉንም እያፈራረሰ ያለ ችግር ነው። ለዚህ ደግሞ እኔ አይደለሁም። እኔ አሁን የምናገረው ቃል አንተ ጋር አለ። አንተ ብትፈተሽ ትወድቅበታል። እኔ ምና ቀራጩ ራሱ ቢፈተሽ ይወድቅበታል። ትልልቅ ሰዎች ሁሉ አንዳንድ መስጊዶች አስተምሬ ስወርድ ኢማሞቹ ራሱ ጉድ ጉድ እውነትህን ነው እንዴ እኔ ኪታብ እገልጣለሁ ብዬ ጎግል ላይ ስገባ ጉድ እያየሁ አይደል ራሳቸው እንደሰመጡ ሁሉ ይነግሩሃል። ስለዚህ አሁናዊ ችግር ብቻ ሳይሆን አጠቃላይ እኔ ጋር አሉ ብዬ የማስባቸው ትክክለኛ ችግሮች አሉ ብዬ ነው የምነግርህ። ልማል ወይስ ይቅርብኝ?
ቀጥሎ።
ከማልኩኝ ማለት ነው። ሁሉም የማነሳው ችግር የማነሳው point ያደመጠኝ አካል ሁሉ ልክ ነው እያለ እየነቀነቀ የሚቀበለው ሀሳብ ነው የምናነሳውና ግባ ካልከኝ ቀጥታ ወደዛ መግባት እችላለሁ።
እስኪ ወደዛ እንግባና በጥልቀት። በነገራችን ላይ እኔም ራሴ የእርስዎን ትምህርት አንድ ጁምአ ኹጥባ ላይ ነው የሰማሁት እና በጣም impressive ነበረ። ምክንያቱም የጠቀሳችሁት መረጃ እንዳላችሁት የችግሩን ጥልቀት ያወጣችሁበት መንገድ እዛም ላይ ነው። ኹጥባ ላይ ካየሁኝ በኋላ ይሄ ነገር ከኛ የፕሮግራም ዓላማ ጋር ስለሚሄድ በዚሁ አጋጣሚ ሹክራን ለማለት እወዳለሁ። እስኪ እንየው፣ እስኪ ጓጉቻለሁ።
ቢስሚላህ ራህማን ራሂም። ያው ለመግቢያ ያህል የሆነች ሀሳብ ተንፈስ ብያለሁ። ምናልባት ለአድማጭ ተከታታዮች የምለው አንድ point፣ እኔ በዚህ 6 ወር ሞባይልን ሚዲያውን በተመለከተ የጥናት ሳይንሳዊ የጥናት መንገድን ተከትዬ እንኳን ባይሆን ባደረግኩት የዳሰሳ ጥናት የማቀርባቸው point ኦች ሁሉ fact ናቸው። ከዚያ አኳያ ዛሬ የማነሳው የሞባይል or ሚዲያው ይሄ ልቅ ክፍት የሆነው የሚዲያው መስመር ችግሮችን ነው የምናየው። አላሁ ጀለ ወዓላ ገጥሞን ሌላ ፕሮግራም ላይ ደግሞ ከተገናኘን መፍትሄዎችስ ምንድን ናቸው? ይህን ያህል አገርን ማህበረሰብን እየጎዳ ያለ ችግር ከሆነ ምንድን ነው solution የሚለውንም ወደ 12 solution ኦችን አዘጋጅቻለሁ። ወደዛ ገባለሁ ማለት ነው።
ስለዚህ ይህን ያህል ስለ ዛሬው ርዕሳችን የተወሰነ እንደ መግቢያ ያህል ካልን እስኪ በቀጥታ ስልክ በየትኛው ጋር ነው በተለይ ወደ 14 ነጥቦች ነቅሰው ያወጡት እንዳለ አውቃለሁና እስኪ ብናውቃቸው።
ጀዛክላሁ ኸይር። ያው አሁን የማቀርባቸው ስልክ የሰው ልጅ ላይ እያስከተለ ያለውን አደጋ የማቀርባቸው የግል ሀሳቢ አይደሉም። በርካታ እህቶች ወንድሞች የተሳተፉበት በሄድኩባቸው መድረኮች ላይ ሁሉ አጀንዳውን ሳነሳ ሁሉም ሰው የተቀበላቸው መቀበል ብቻ ሳይሆን ይሄንንም ጨምራት ይሄንንም አካተው እያሉ መፍትሄውንም ችግሩንም ይህም ችግር አለ እኮ እንዴት ረሳኸው እያለ ያስተማርኩበት የተናገርኩበት ቦታ ሁሉ የሚጨመር ነገር ነው እንጂ ያገኘሁት ይሄ no ልክ አይደለም የሚባል ነገር እስካሁን አልገጠመኝም። ምናልባት ይሄንን ፕሮግራም ሳስተላልፍ የሚሰሙ ሰዎች ካሉ የማቀርባቸው point ኦች ትክክል ካልሆኑ ስልኬን ወስዶ መሞገት ይቻላል። ስልኬን ወስዶ እርምት ማድረግ በጣም ይቻላል። እና ዛሬ አሁን አንተ ባነሳኸው ጥያቄ መሰረት ቀጥታ የምገባው ሞባይል or ሚዲያው የሰው ልጅ ላይ እያስከተለ ያለውን አደጋ አንድ በአንድ ለመጥቀስ እሞክራለሁ። ግን ወደ ነጥቦች ከመግባቴ በፊት አንድ ቁርአናዊ አንቀጽ ሁሉም ቦታ እንደ መረጃ ማነሳት አለች። አላሁ ጀለ ወዓላ ቁርአን ላይ يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس ይላል። وإثمهما أكبر من نفعهما ይላል። ያ ሙሐመድ ሰለላሁ ዐለይሂ ወሰለም يسألونك عن الخمر والميسر አለ። ስለ ቁማርና ስለ አስካሪ መጠጥ ይጠይቁሃል። እንዴት ነው ይፈቀዳል? ክልክል ነው? በዚህ ጉዳይ ላይ እስልምና ምን ይላል ብለው ይጠይቁሃል። قل فيهما إثم كبير፣ ቁማር ውስጥም አስካሪ መጠጥ ውስጥም ከባድ ወንጀል አለበት ብለህ ንገራቸው አለ ለነቢዩ አላህ አለ ማለት ነው። ከዛ ምን አለ እንቀጠልና የሚያጅበው ነገር ደግሞ ይሄ ነው። ومنافع للناس ኸምርም በለው ቁማርም በለው ለሰው ልጆችም የሆነ ጠቃሚ ጎን አላቸው አለ። አይተህ ከሆነ ቁማርን ዝም ብለህ ስታስበው ሰዎች ቁማር ይጫወታሉ። የሆነ አካል ወገቡ ተቆርጦ ንብረቱ ተነጥቆ ወደ ቤት እያዘን ይላል። የሆኑ ግለሰቦች ያለፉበት ያልደከሙበትን ገንዘብ ይዘው ጥቅም አካብቶ ወደ ቤት ይመለሳል። ያ ጥቅም አምላክ ይቀበለዋል ወይ? ህገወጥ ነው ህጋዊ ነው አይደለም፣ ግን እንደ ጥቅም ታይቷል። ኸምርም ላይ ብትሄድ አስካሪ መጠጥ አልቆ ለጠጮች እስኪቀርብ ድረስ ብዙ process አለ። ያ ሁሉ process በጣም በርካታ ሰዎች ከየመካከሉ እየተጠቀሙበት ነው የሚሄደው። ቤት አከራዩ፣ ጠማቂው፣ ውሃ ላኪው፣ ኬሚካሉን አብጂው ሁሉ አስተናጋጁ ሁሉ። ስለዚህ በጣም በርካታ ሰዎች ኸምር ላይም ቁማርም ላይ ሲጠቀሙ እናያለን። እና ቁርአን ይህንን በግልጽ ቋንቋ ያለምንም ሐያ ቁማርም አስካሪ መጠጥም ጎጂ ናቸው፣ ወንጀል ነው፣ ግን ጥቅም አለዋልና ሲዘጋው ነው እኔ የገረመኝ። فإثمهما أكبر من نفعهما፣ ጉዳታቸው ወንጀላቸው ከጥቅሙ የበለጠ ከባድ ነው፣ የትየለሌ ነውና በፍጹም ሌላ ቦታ እንደውም ኸምርን ፈጅተኒቡሁ ይላል።
የከፋ ነው።
ራቁት ራቁት፣ አትቅረቡ ማለት ነው። ነቢ ስ ስለም ኸምርን ሲጠቅሱ ኡሙል ኸባኢት ነው ያሉት። የወንጀሎች የቆሻሻ ነገሮች ሁሉ መሰረት እናት ነች ነው ያሉት። ስለዚህ ይህንን ኸምር አላህ ጥቅም አለው እያለ ግን ተቆጠቡ፣ እንዳትጠጡ፣ ራቁ ብሎ በገሃድ ነው የከለከለው። ግልጽ ነው አይደል? ልክ እንደዛው እኔ አሁን ወደ ሞባይሉ ስንመጣ ጉዳቶችን እናነሳ ነው። ግን ሞባይል ይጠቅማል ወይ ይጎዳል ወይ ስትል፣ አዎ ጥቅም አለው።
ጥቅም አለው።
ጉዳትስ አለው ወይ ካልክ፣ ሁሉም የሄድኩበት ቦታ አዎ ጉዳት አለው። እኔ ተጎድቼበታለሁ፣ ልጄ ተጎድቶበታል፣ እናቴ፣ አባቴ፣ ቤተሰብ ተጎድቶበታል የሚልህ ሰው የትየለሌ ነው። አጀንዳው ግን ጥቅምም ጉዳትም አለው፣ የቱ ያመዝናል? ምናልባት ዛሬ አድማጭ አዳምጦ የቱ ነው የሚያመዝነው? ጥቅሙ ነው ሚዲያው ሞባይሉ or ጉዳቱ ነው? ለአድማጭ ተመልካች እንተዋለን። በእኔ በኩል ግን ጉዳቱ የምር ያመዝናል። ከሞባይል የምትጠቀመውና ጉዳቱ እስከምን ድረስ ይሄዳል? ትውልድን እስከ ማፍረስ፣ ቀጣዩን ትውልድ ሽባ አድርጎ የማስቀረት የመጨረሻ ዘግናኝ ጉዳት አለው። ጥቅሙ ስትል መደዋወል ነው። ያው አገር የሚያውቀው message ትላላካለህ፣ ስራን ታቀልበት፣ ብዙ ነገር ትጠቅሳለህ። ከጉዳቱ አንጻር ግን ጥቅሙ ይህን ያህል እኔ የጎላ ነው ብዬ አላስብም። እርግጥ ነው አንዳንድ በጣም በሳል ሰዎች ሞባይልን ቀጥታ ለጥቅም ብቻ የሚጠቀሙ ወንድሞች አሉ። አላህን ፈርተው ወንጀል ሳይሰሩ በቃ ለሚፈለገው purpose ብቻ የሚያውሉ እህት ወንድሞቻችን አሉ። አላህ ይጠብቃቸው። በእኔ እምነት ግን ከጥቅሙ ጉዳቱ በጣም በጣም ያመዝናል። ስለዚህ ይከልከል ወይስ ይፈቀድ ካልከኝ ጉዳዩን ዓሊም ብይን ይስጥበት። እኔ ጃሂል ነኝ። ዓሊሞቹ ጉዳዩ የህዝብ ጉዳይ ነው አይደለም፣ የትውልድ ጉዳይ ነው፣ የሀገር ጉዳይ ነው። በደንብ አጥንተው ምን ይሻላል ብለው እኔ የእድሜ ገደብ ቢያበጁ፣ smart ስልክን ለመጠቀም እንዲህ አይነት እድሜ ያላቸው ሰዎች፣ smart ን ስልክ ለመጠቀም በዚህ በዚህ መልኩ የሚሰሩ ሰዎች፣ smart ስልክ ለመጠቀም ቤተሰብ ላይ የሆነ ነገር ዓሊሞቹ ማህበረሰቡ እየተጎዳበት ያለ ነገር ካዩ አጥንተው፣ ፈትዋ ማለት እኮ ነው። ህብረተሰብ የሆነ ነገር ላይ ይቸገራል። ለዛ ችግር ፈትዋ የመፍትሄ ሀሳብ ይዞ መውጣት እንጂ አሁን أركان الصلاة ስንት ነው ስትል አምስት ነው ብሎ የፈትዋ አይደለም። ፈትዋ ማለት ህዝብ የተቸገረበትን ነገር አጥንተው አህሎቹ ባለቤቶቹ መፍትሄ ይዘውበት የሚመጡት issue ነው። እኔ አሁንም በአላህ ስም ጠይቀው፣ ይሄ ከተለቀቀ ቪዲዮ በአላህ ስም ጠይቀው፣ እኔ አቅም የለኝም፣ እልም ያልኩ ጃሂል ነኝ። Or طلبة العلم በለኝ። ዓሊሞች የህዝብ ችግር ነቅሰው እያወጡ አምስት ስድስት ሆነው በመጅሊስ ስም ቁጭ ብለው አጥንተው ባለሙያ ቀጥረው information በደንብ ሰብስበው በዚህ ጉዳይ ላይ ይሄን ያህል ጊዜ ጥናት ተደርጓል። ስለዚህ ለዚህ ጉዳይ እንደ ዑለማ ምክር ቤት፣ እንደ አገር የሃይማኖት አባቶች ይሄ ነው ብለው ብይን መስጠት አለባቸው። ዝም ካሉ ትውልድ ከፈረሰ በኋላ ዑለማ ቢመጣ፣ ቀሳውስት ቢመጡ፣ ፓስተሮች፣ የሀገር መሪዎች ቢመጡ ችግሩን አይፈቱትም።
ትልቁ የመጀመሪያው እርምጃ ማወቁ ነው። ችግርን ማወቅ ለመፍትሄ የሆነ ያህል መቅረብ ነው የሚባል ነገር አለና እርሶም በረካ ሁኑ። የመጀመሪያው ነገር በዚህ level ይሄን ችግር ተረድቶ አጥንቶ መቅረብ በራሱ ትልቅ ነገር ነውና ምናልባት ወደ መጨረሻ ላይም ልንመጣበት እንችላለን። ይሄን ጉዳት ጤናማ አጠቃቀም እንዴት ነው ጉዳቱን ልንቀንስ የምንችለው? ጤናማ አጠቃቀም ሲባል ምን ምን ያካትታል የሚለውን መፍትሄውን ለሚመለከታቸው አካል የምንተውበት አለ። ግን ለአሁን ትልቁ issue ችግሩ ነው። ችግሮቹና እያስከተለ ያለውን ጉዳት በነገራችን ላይ ባለማወቅም ይመስለኛል እንደዚህ ትኩረት ሰጥቶ በጥልቀት አይቶ ለይቶ ነቅሶ ማውጣት በራሱ ትልቅ ስራ ነውና እስኪ እንደው ችግሮቹ ላይ ምንድን ነው የሚሉትን ብናይ።
ቢስሚላህ። ያው አጋጣሚ ሆኖ ነገር የማስፋት ባህሪ ያለኝ፣ አንዳንድ ጊዜ የሆነ ነገር ሲያስጨንቅህ እዚህ ትገባለህ፣ እዛ ትገባለህ፣ እዛ ትገባለህ፣ ትንሽ ትበትናለህ። አሁን ሌላ ያየሁት እንዲህ እየበተንኩባችሁ ነው። ቀጥታ ወደ ጉዳቱ ልግባ። በእኔ እምነት ቅድም እንደነገርኩ ወይም እንደነገርኳችሁ ሞባይል ከጥቅሙ ይልቅ፣ ሚዲያ ከጥቅሙ ይልቅ ጉዳቱ ያመዝናል። በጣም ጥቂት ሰዎች successfully ሊጠቀሙበት ይችላሉ። አገር ሊገነቡ ይችላሉ። Economically ሊያድጉበት ይችላሉ። ቤተሰባቸው ሊቀርጹበት ይችላሉ። ከሌላ አካል ጋር ጽድት ያለ ሰላማዊ ግንኙነት ሊፈጥሩበት ይችላሉ። እኔ ግን ከነዚህ አይነት ጥቅሞች በላይ ጉዳቶቹ ቤተሰብ ሲያፈርሱ አይቻለሁና ቀጥታ ወደ ጉዳቱ ልግባ። በተደረገው የዙም ውይይታችን ላይ በሄድኩበት ቦታ ሁሉ አንስቼ የተስማማንበት የመጀመሪያው ችግር ሞባይል ቤተሰባዊ ግንኙነትን፣ ማህበራዊ ትስስርን ክፉኛ እየጎዳ ነው የሚል ነው። አሁን የትኛውም ቤት ሂድ፣ አባት እናት ከልጆቻቸው ጋር ቁጭ ብለው እየተሳሳቁ ሻይ ቡና እያሉ እየጠጡ የሚያወሩበት situation እየጠፋ በቃ ቤት ይገባል፣ አባትም ቤት ይገባል፣ የሚቀመጥበት or የሚያየው ቴሌቪዥን or የሚጎረጉረው ሞባይል አለው።
እየጠፋ ነው።
በተለይ ትንሽ economically አቅም ኖሯቸው ክፍሎች የገነቡ ቤተሰቦች ልጆቻቸው ቤት ገቡ፣ ከአባት ጋር ቁጭ ብለው ማውራት completely እየቆመ መቆም ብቻ እኮ አይደለም፣ በየክፍላቸው ገብተው የሚጎረጉሩት ላፕቶፕ ካለው ላፕቶፕ ነው።
ቀርቷል።
ስልክ ካለው ላቡድ እንቅልፍ ካልወሰደው፣ የሚያነብ ካልሆነ፣ ቁርአን ማይቀራ ከሆነ፣ ክርስቲያንም ደግሞ ከሆነ መጽሐፍ ቅዱስ የማያነብ ከሆነ or እሱን ሊጠቅመው የሚችለው ንባብ ላይ ቁም ነገር ላይ ካላረፈ ክፍል ውስጥ ገብቶ አትጠራጠር ሞባይል እየጎረጎሩ ነው የሚያድረው። አብዛኛው ወጣት፣ እኔ የተወሰነች ወጣቶች ጋር ጠጋ ብዬ ለማየት ሞክሬያለሁ። አብዛኛው ሌሊት ሞባይል እየጎረጎረ ነው ሰው የሚያድረው።
እንቅልፍ ሁላ የማይወስዳቸው አሉ።
አይወስድም። እኔ
ተጠምዶ እንደዚህ ቲክቶኩን slide slide ካላረጉ በዛው ነው አብዛኛው እንተኛለን የሚለው።
ስለዚህ እንደ አጠቃላይ ቤተሰባዊ ህይወት ማህበራዊ ህይወትን ክፉኛ እየጎዳ ነው። የሚገርም ነገር ቤተሰብ ሞባይል ሳቢያ ሲጎዳ ምን እንደሚፈጠር ታውቃለህ? የማይተዛዘን አባት ልጁን፣ ልጁ አባቱን፣ ልጆች ወላጆቻቸውን የማያከብሩ፣ የማይደጋገፉ፣ ሁሉም ለራሱ እንጂ ቤተሰባዊ ህይወት ሲናድ የሚቀረው እኮ ስለ ራስ ነው የምታስበው። የሚያጅበው ደግሞ ሰው ስለ ራሱ ተጨንቆ ተጠቦ ራሱን ቢጠቅም ጥሩ ነው። አደገኛ ነገር ውስጥ እየገባ ነው። ማህበራዊ ህይወትን ብታየው ለቅሶ ቤት ሄደ ልትደርስ ሄደ የሚያወራው ሰው ስታጣ ሞባይል ነው የምጎረጎረው። ቀብር ቦታ ላይም አልፎ አልፎ እያየን ነው። አልፎ አልፎ ሰርግ ቦታ ላይ ይሄ ሰው የተሰበሰበ ቦታ ላይ ሰው ቁጭ ብሎ በቃላት አውርቶ መደሰት፣ አውርቶ የሆነ ቁም ነገር መስራት፣ መተዋወቅ ቀረ። ቁጭ አለ። አሁን ዛሬ ወደዚህ ፕሮግራም ስመጣ የሆነ ቦታ ላይ መብራት ያዘን። ቀና ብዬ ሳይ ሚኒባስ አለ። አንዷ ግንባሯን ደፍታ ሞባይል ነው የምታየው። ሙሉ ሞባይል ውስጥ ያሉ ሰዎች አንድም ያወራ ሰው የለም። ሁሉም ሞባይል ነው የሚጎረጉረው። በአይን አይችልም።
Traffic light እስከሚለቃቸው
ትራፊክ መብራት እስኪለቀን ማለት ነው። ሹፌሮች መኪና እየነዱ ሞባይል እየጎረጎሩ ነው። ስለዚህ ይሄ የሰው communication ሰው ከሰው ጋር ያለውን ህብረት ክፉኛ ጎድቶታል። ክፉኛ ማለት። ስለዚህ በእኔ እስልምና ሂዱ ሰላተል ጀማዓ አብራችሁ ስገዱ፣ ጁምዓ ላይ ተገናኙ፣ ስትገናኙ ሰላም አለይኩም በሉ። የህብረት ጉዳይ ላይ እስልምና ልዩ ትኩረት ሰጥቶ ነው የሚያስተምረው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ደረጃ የዱላሂ መዐል ጀማዓ ይላል። የአላህ እገዛና እርዳታ እጁ ያለው ከስብስብ ጋር ነው ይላል። ዛሬ እኮ ሰዎች ተሰብስበው በእርግጠኝነት ነው ብለህ 10 ሰው ከተሰበሰበ አንዱ ለማውራት ይሞክራል። Issue hot ካልሆነ፣ ጠንካራ አጀንዳ ካልተነሳ ሰው በሞባይል ውስጥ የሚሰማ የለም።
የሚሰማ የለም። Even መዝናኛ ቦታ ላይ ባለትዳሮች ቁጭ ብለው ምግብ ቀርቦ ሁሉም ስልካቸው ነው።
ሁሉም ስልክ ነው። ምግብ አሁን በየቦታው ሂድ፣ ይሄ እኮ አሁን ውሸት አለ። በየቦታው ሂድስ ምግብ ቤት ገብቶ ምግብ እስኪቀርብ ድረስ ሞባይል ነው። ምግብ ቀርቦ በአንድ እጁ እየበላ በአንድ እጁ ቲክቶክ ነው፣ በአንድ እጁ ፌስቡክ ነው፣ በአንድ እጁ ዩቱብ ውስጥ ነው የሚገባው እና በጣም አደገኛ ነው። እኔ ከሰው ጋር ያለውን communication በጥሶታል ብዬ የማምን ሰው። ስለዚህ የዚህን ያህል ማህበረሰብ ካፈረሰ፣ ቤተሰብ ካፈረሰ፣ አሁን ምዕራቡ ዓለም ላይ እኮ ቀረ። እኔ ኦንላይን ለሊት ለሊት ያስተምራለሁ። ወላሂ የምዕራቡ ዓለም ወጣቶች አባትሽ ታሟል፣ አባትህ ታሟል፣ ሞተ፣ ተቀበረ ብትለው የማይሰማ ትውልድ እየፈጠረ ስለ ራሱ ነው የሚያስበው። አባት ተቸገረ I don't care የራሱ ጉዳይ የሚል ቃሉን የምትሰማበት ትውልድ እየተፈጠረ ያ ነው ወደዚህ ልክ እንደወረርሽኝ የሚጋባው። ስለዚህ ቤተሰባዊ ህይወት፣ ማህበራዊ ህይወት
ድሮ ቴክኖሎጂ ሞባይል ሩቅ ያለውን ሰው ያቀራርብ ነበር።
ያቀራርብ ነበር።
አሁን ግን ቅርብ ያለውን ነው ማራራቅ የያዘው።
ጀዛከላሁ ኸይር። አዎ፣ ሩቅ ቅርብ ያለውን ሰው ገነጠለና ለዛው የሚያጅብህ ነገር የማይተዋወቁ ሰዎች፣ የማይተዋወቁ ስብዕናዎች ሞባይል ሳቢያ ተቀራርቧል። አጠገብ ያለውን ግለሰብ ግን ማውራት፣ ማዳመጥ፣ ፍቅር ራሱ እንዳይኖርህ በትኗል።
በትኖታል።
እና በጣም ከባድ ነው። እኔ ምን እንደሚጨንቀኝ ታውቃለህ? እኔ አሁን የሚጨንቀኝ ያህል የሚጨንቀው ሰው ነው ፈልገው። በቃ ተጋብቶበት የሞባይል ችግር ደስ የሚለኝ በሄድኩበት ቦታ የሚነሱ ችግሮች አዎ ልክ ነው እያለ ነው ሰው የሚቀበል። ግን እንደው ውስጡ ይሄ ችግሩ ከደሙ ጋር ቢዋሃድ፣ ችግሩ ውስጣችን ገብቶ solution ፍለጋ ብንንቀሳቀስ ትንሽ እናቀለዋለን ብዬ አስባለሁ። ስለዚህ የመጀመሪያ እንደ ችግር የተጠቀሰው ቤተሰባዊ ህይወት፣ ማህበራዊ ህይወትን ክፉኛ ጎድቶታል።
ግንኙነትን
ቤተሰብን እየበተነ ነው። በዚህ ሳቢያ ደግሞ የማይተዛዘን፣ የማይረዳዳ፣ የማይከባበር፣ በንግግር ችግር የማይፈታ ማህበረሰብ እየመጣ ነው። ስለዚህ ይሄንን ቤተሰባዊ ትስስር የሚበትን device or ሞባይል እንዴት እንጠቀመው በጣም ጥበብ ይፈልጋል። Solution ላይ ስንገባ በሰፊው እናወራለን። ሁለተኛ ከዚሁ ጋር ተያይዞ እንደ ችግር የቀረቡ መሰለ ቤተሰባዊ ህይወት ሲፈርስ፣ ማህበራዊ ህይወት ሲጎዳ ሰው ምን ይሆናል ማለት ነው? ብቸኛ ይሆናል። አሁን አይተሃል፣ አብዛኛው ሰው እዚህ ላይ earphone ይሰካና እያወራ እያዳመጠ ነው የሚሄደው። በሚያጅብህ መልኩ መኪና ያላቸው ወንድሞች በየካፌው ስትሄድ ሰው ከሰው ጋር ከማውራት ይልቅ ከ device ኡ ጋር ነው የሚያወራው። ያለ ሞባይል እኮ መንቀሳቀስ የማይችል ትውልድ እየተገነባ ነው። ስለዚህ ይሄ ብቸኝነት ደግሞ ወዴት ይወስዳል መሰለህ? ብቻህን ስትሆን ውጥረት፣ ችግር ይገጥማል አይደል? የሚያዳምጥ ወንድም አታገኝም። ደስታ ራሱ ጥሩ ውጤት ታገኛለህ። በአንተ ጥሩ ውጤት የሚደሰት ወንድም ታጣለህ። ስለዚህ ደስታ ያጣ፣ ውጥረት የበዛበት፣ ለጭንቀት የተዳረገ፣ ነገን ሳይሆን የአሁኑን ህይወት ብቻ የሚኖር፣ ብቻውን ስለ ራሱ ብቻ የሚያስብ ትውልድ እየመጣ ነው ብዬ አስባለሁ። መስጊድ ውስጥ እኮ አሁን እዛ ጋር ዳዕዋ ይሰጣ ጥግ ጥግ ሞባይል ይዘው የሚቀመጡ ሰዎች እኮ አሉ። እኔ የመስጊዱን ስም አልጥራ፣ ትልቅ ሸኻችን ተፍሲር ያስቀራል። እሳቸው ጋር ሄጄ እቀራለሁ እና አጋጣሚ ሆኖ መቀራ ቤታቸው ነው። እሳቸው ተፍሲር ሲያስተምሩ ገባው። ስገባ መስጊዱ እኔ ያለሁበት ሰፈር ትልቅ መስጊድ ነው። ኢማሙ እዛ ቁርአን ይፈስራሉ እና ኋላ ላይ ብዙ ወንዶች ተቀምጠዋል። እና ጠጋ ስል አንዱ ሞባይል ከፍቶ ኳስ ያያል፣ አንዱ ቲክቶክ ጠቅ ጠቅ ያደርጋል። እሳቸው ቀና እያሉ እያለ እሳቸውን ያያል፣ ቲክቶኩንም ጭው ያደርጋል። እንዲህ ያልኩኝ ነው። በዛ በኩል ሄጄ ልቀመጥ ስል እዛም ሞባይል ነው። ቢያንስ አንድ መስጊድ ውስጥ ዓሊም የሃይማኖት አባት ትምህርት እየሰጠ ስድስት ሰባት ሰዎች ጀርባ ላይ ሞባይል ይጎረጉራል። ይሄ ቁርአንን የሚያክል ነገር እንኳን እየተነገረ አንገቱን የሚያስደፋ ሞባይል ላይ የሚያስደፋበት ተጨባጭ እያየን ነው። መስጊድ ውስጥ ከባድ ኳስ ያያል፣ ፌስቡክ ይጎረጉራል፣ ቲክቶክ ሽቡ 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 ያደርጋል። በጣም ከባድ ነው። የሚገርምህ እኮ አጠገቡ ካለ ሰው ጋር እኔ አንድ ጥናት፣ ይሄ ያው አብዛኞቻችሁ ታውቁታላችሁ፣ ምዕራቡ ዓለም ላይ አንድ ጥናት አይቻለሁ። አንድ ግብፃዊ ዶክተር የሰው ልጅ እውነተኛ ደስታ የሚያገኘው እንዴት ነው የሚል ጥናት ተደርጎ ነበር። እዛ ጥናት ላይ 10 ምክንያቶች ደረደሩ። የመጀመሪያውና ግንባር ቀደሙ العلاقات الاجتماعية جيدة ይላል። ጥሩ የሆነ ማህበራዊ ህይወት የሰው ልጅን ትክክለኛ ደስታ እንዲያገኝ የመጀመሪያው ግንባር ቀደም ተጠቃሽ መፍትሄ እሱ ነው። አንተ ሰውን ከሰው ጋር ገንጥለው ሰው እንዴት ነው ደስተኛ ሆኖ የሚኖረው?
Even አንድ ሁለት ባለፈው ሳይ ውጭ ሀገር professional listeners ይሏቸዋል። እንደ አንድ የህክምና እንትን ነው። ሰው ምን ያህል ሰው ስለተጠማ ማለት ነው። በቃ እንደዚህ ፊት ለፊት የሚያወራውን ሰው ማውራት መተንፈስ በራሱ እኮ ትልቅ relief ነው፣ ትልቅ እፎይታ ነው።
እፎይታ ነው።
እና ሐኪሞች አሉ professional listeners ይባላሉ። ብር ከፍለው የሚያደርጉላቸው ህክምና ምንድን ነው? በቃ ማውራት ነው። እነዚህ ያዳምጧቸዋል፣
ያወራሉ፣ ያዳምጣሉ።
በቃ ሰው እንደዚህ ፊት ለፊት አግኝቶ ማውራት interact ማድረግ ራሱን የቻለ ትልቅ እና ሞባይል ከሞባይል ጋር ተያይዞ አንድ ሞባይል እያረገን እያራረቀንም ያለው ነገር እሱን ለመጨመር ያክል ነው።
ጀዛከላህ ኸይር። እዚህ ጋር ግን አሁን ቤተሰባዊ ህይወትን ሲጎዳ፣ ማህበራዊ ህይወትን ሲጎዳ ብቸኝነት ይነግሳል። ብቸኝነት በራሱ ደግሞ ለተለያየ psychologically የአእምሮ ችግር፣ የመንፈስ ችግር፣ የሰላም እጦት፣ የደስታ እጦት፣ በቃ የተራቆተ ሸክል ብቻ ያለው ሰው ሆኖ የሚያስቀርን ይመስለኛል። ነገ ከነገ ወዲያ ደግሞ አሁን ሆላንድ ብትሄድ፣ ካናዳ ብትሄድ ብቻቸውን የሚያወሩ ወጣቶች ልጃገረዶች እንዳፈር በዙ፣ እንዳፈር የሚረዳቸው የለ፣ የሚያዳምጣቸው የለ። በጣም ከባድ ውጥረት የነገሰው በዚህ ሳቢያ ነውና ሞባይል ቤተሰባዊ ህይወትን ማህበራዊ ህይወትን ጎድቶ ሰዎችን ለብቸኝነት ዳርጎ ደስታ የሌለው አሁን ራሱን እየሰቀለ ነው ሰው። ለምን ብትል ደስታ አጣ። ራሱን ከፎቅ ይወረውራል፣ ራሱን አንቆ ይገላል። አሁን እኮ ምዕራቡ ዓለም ላይ ሰው ህይወት ላይ ጣዕም ስላጣ ከፍሎ በመርፌ እኮ እየሞተ ነው። የደስታ እጦት መጨረሻው ከባድ ነው። ስለዚህ ይሄ አንዱ ሞባይል ያስከተለብን አደጋ ነው ብዬ አምናለሁ። ስለዚህ ሁለተኛው ጉዳት ምን አለ? ሰዎችን ለብቸኝነት በመዳረግ ውጥረት፣ ጭንቀት፣ depression ውስጥ ይከታል፣ ደስታ የሌለው ትውልድ ይገነባል ብለን እናምናለን። ሁለተኛው ችግር ብለን የምናምነው ይህን ነው። ሌላው ደግሞ በሶስተኛ ደረጃ እንደ ችግር የተጠቀሰው ስልቹ የሆኑ ወጣቶችን እያመጣብን ነው ብለን እናስባለን። ቶሎ የሚሰለቹ፣ በጣም ስሜታዊ የሆኑ፣ እንደዚሁም ደግሞ ያልተረጋጉ፣ ችኩል፣ ስልቹ፣ ስሜታዊ፣ ችኩል፣ ያልተረጋጉ ወጣቶችን እያፈራብን ነው። አሁን እኮ መጽሐፍ ሰጥተኸው አራት ገጽ ሶስት ገጽ ሰጥተኸው በስነ ስርዓት አንብቦ እንደው ቁጭ የሚል ሰው አታገኝም። ሰጥተኸው ርዕሷን ይነካል፣ ምናልባት ከርዕሱ አንድ ሁለት መደዳ ያነባል፣ ይቆማል እንጂ ተረጋግቶ አንብቦ በጣም ከባድ ነው እና በጣም ችኩል ነው፣ በጣም ስሜታዊ ነው። በተለይ ደግሞ በተቃራኒ ጾታ ዙሪያ ይሄ ስሜታዊነቱ ጣራ እየነካ እኔ ሰው እየተንቀጠቀጠም ጭምር ነው። ምናልባት ቃሉ ከከበደህ እንጂ ሞባይል ላይ የሚያያቸው ነገሮች ስሜትን ብድግ የሚያደርጉ ናቸው፣ እንዳትረጋጋ የሚጋብዙ ናቸው። ከዚያ አኳያ ችኩል ስሜታዊ የሆነ ትውልድ እየመጣ ነው ብዬ አስባለሁ። ነብዩ ሰለላሁ ዐለይሂ ወሰለም ቅያማ አቋቋሙን ሲነግሩ ቅያማ የሚቆመው ሽራሩ ኸልቅላህ ላይ ነው ይላሉ። በጣም መጥፎ የተባሉ ሰዎች ላይ ነው ቅያማ የሚቆመው አሉ። የእነዚያ መጥፎ ሰዎች አንዱ መገለጫቸው ስሜታዊ ናቸው። ማለት አቅላቸውን ከማዳመጥ፣ የሃይማኖት አባቶች ቤተሰብ የሚናገረውን ከማዳመጥ፣ የአምላክን ሕግና ስርዓት ከመከተል ይልቅ ስሜታቸውን ብቻ የሚያደምጡ። አሁን እኮ ዛሬ መንገድ ላይ ይሳሳማሉ፣ መንገድ ላይ ይተኛሉ፣ መንገድ ላይ ይጠጣሉ። በገሃድ ነው ሁሉ ወንጀል የሚሰራው። ሰው ዛሬ ስሜቱን ብቻ ነው የሚያደምጠው። የመንግስት ሕግንም ካልፈራ በስተቀር አይከተልም። ስለዚህ ሰው ቁርአን ስሜታቸውን ብቻ ስለሚከተሉ ሰዎች የሚገርም ትምህርት አለው። أفرأيت من اتخذ إلهه هواه ይላል። ዝንባሌውን፣ ስሜቱን፣ ፍላጎቱን አምላክ አድርጎ የያዘውን ግለሰብ ተመለከትከው ይላል። በጣም ከባድ ነው። እኔ ስሜትን ማዳመጥ ገደብ ካልተበጀለት ይዞን ገደል ነው የሚገባው። ስለዚህ ይሄ ችኩሉ ትውልድ፣ ስሜታዊ ትውልድ አሁን በፊት ለፊት እየመጣ ነው። ሁሌ የማረሳት ስለ ሞባይል ባወራው ቁጥር ሁሉም ማረሳት አንድ ሱዳናዊ የሆነች ነገር ለቆ ነበር። ምን ይላል? الجوال قتل التلفزيون ይላል። ቴሌቪዥኑን ገደለው፣ ሬዲዮኑን ገደለው፣ መጽሐፉን ገደለው፣ library ውን ገደለው፣ ባልን ገደለ፣ ሚስትን ገደለ፣ ትዳርን በተነ ይልና መጨረሻ ላይ የሚያጅበኝ ይሄ ነው። እንዳለውም ደግሞ ሞባይል በትክክል እነዚህ ነገሮችን ሰርቷል። Library አሁን አታገኝ። ሰው መጽሐፍ ገብታ አንብብ ከምትለው ሞባይል መጎርጎር ይቀለዋል። ቁርአን ቅራ ከምትለው ሞባይል መጎርጎር ይቀለዋል። ቲክቶክ ማየት፣ ዩቲዩብ ውስጥ ገብቶ መዘፈቅ ይወዳል። ስለዚህ ገደለ ገደለ ገደላልና መጨረሻ ላይ ያነሳት part ሞባይል መጪውን ትውልድ ሽባ ሊያደርገው ብትንትን ሊያደርገው ዝግጅቱን ጨርሶ እየጠበቀው ነዋል። በቃ እኮ የሚቀበለው ሞባይል ነው። አባት አያነብም፣ እናት አታነብም። አባት አይዘክርም፣ እናት አትዘክርም። ከቁርአን ወላጆች ተፋተናል። ከቁርአን ከንባብ ከጥናት የተፋታ እናትና አባት ልጆቹ ከሱ ምን ይማሩ? ይሄንኑ። ስለዚህ ካላነበበ፣ ካልሰራ፣ ካልዘከረ፣ ለአምላኩ ትንሽ ቀረብ ካላለ የሚቀበለው ሞባይል ነው። እልል ብሎ ነው የሚቀበለው። ከሞባይል ደግሞ የሚወስደው ነገር በገሃድ እያየ ነው። በተለይ ደግሞ ባልበሰለ ጭንቅላት። አሁን እኮ እኛ አባቶችን ትልልቅ ሰዎችን ሞባይል እኮ እየፈተነ ነው አይደለም? ህፃናት ልጅስ ገና ከስሜታቸው አልተላቀቁም። ጥሬ ነው አቅላቸው፣ ብስለት የለም፣ ሃይማኖታዊ ትምህርት የለም። ምንም እንደው ህይወታቸውን ከሞባይል ገንጥለው በሰል ብለው ለመሄድ የሚጋብዝ ነገር የለም። ስለዚህ ሞባይል ነው ቀጥታ ተቀብሎ የሚያፈርሰው።
ህፃናትን በተመለከተና እስኪ በጥልቀት ወደ በኋላ ላይ እመጣበታለሁ። አፍታ ቆይታ በኋላ ተመልሰን እንመልሳለን። ሳትርቁ ጠብቁ። ተመልሰን መተናል። ዛሬ እያወራን ያለነው ስልክና መዘዙ በሚል ርዕስ ነው። በርካታ ነጥቦችን በርካታ ጠቃሚ ሀሳቦችን ከረፍት በፊት በነበረን ቆይታ ተወያይተናል። በተለይ የስልክ ይዞት ከሚመጣው መዘዙ ዋና ዋናዎቹ በቤተሰብ እና በ family መሀል መለያየትን ያመጣል፣ relationship ን ይጎዳል የሚል ነው። ሁለተኛ ችኩልና ስሜታዊ የሆኑ ወጣቶችን ከማፍራት አንጻር ከባድ የሆነ የአእምሮ ጤና ላይም ጉዳት እንዳለው አንስተናል። እስኪ በቀጣይ ያሉትንም እስኪ ብናያቸው።
ቢስሚላህ ጀዛክላህ ኸይር። ያው የምናነሳቸው ችግሮች ሰው ልጆቹን አይቶ መመስከር ይችላል። ሩቅ አትሂድ። በጣም የሚገርመኝ ነገር እኔ እጋፈጣለሁ ትንሽ ደፈር እላለሁና አንተስ ብትሆን ይሄ ችግር አልገጠመኝ ስለው አንድም ሰው ነው ብሎኝ አያውቅም። ደፋር ትልቅ ይሁን ትንሽ፣ አንተ አሁን ከጠቀስኩት ችግርና የስልክ አደጋዎች ነፃ ነህ ስለው እጅ ይሰጣሉ።
እና ስሜታዊ በማድረጉ ረገድ ከፍተኛ ሚና ተጫውቷል።
ስሜታዊ ማለት እስኪ
ስሜቱን ብቻ የሚያዳምጥ፣ እሱ ይሄ ነፍስ የምትለውን የነፍስን ጥሪ እሺ ለማለት ready የሆነ ማለት ነው። አጥፋ እሺ፣ ስረቅ እሺ፣ እዛ ግባ እሺ፣ ጠጣ እሺ። ለምን መሰለ፣ እኔ አንድ የራሴ እርግጥ ነው በጣም በርካታ ምሁራኖች ሊሉት ይችላል። እኔ በግሌ አቅለ ጡንቻ የሚያወጣው የሚጠነክረው አቅልህን በደንብ ማሰራት የምትችለው ስታነብ ስትማር ብቻ ነው። የአቅል ጥንካሬ የሚፈጠረው ንባብና ትምህርት ውስጥ ነው አይደለም። Physically ሰው እንዲጠነክር ችግር የሚቋቋም አካል እንዲኖረው ከተፈለገ ስፖርት መስራት አለበት አይደለም። ስሜት ከተንከባከብካት ታብጣለች። ያበጠች እንደሆነ አእምሮን ከማዳመጥ ይልቅ እንደ እንስሳ ነው የምትነዳ፣ ምንም አትመለስም። ስለዚህ ስሜትን አሁን
እንደውም መካለፍ አለብን ነው ስሜት።
አዎ፣ ዑመር ምን ይላል መሰለህ? አብደላህ ብን ዑመርን ሐላል እንኳን ቢሆን ነፍስያህን ካልፋት ብሎ አብደላህን ይመክረዋል። ሰሃቦች ጋር ስታይ ተብሊግ ወንድሞቻችን የሚሏት አንድ ቃል አለች፣ ከልጅነት ጀምሮ የሰማሁት፣ ጀነት ለመግባት ሁለት እርምጃ ነው ይላል። ነፍስን መርገጥ ሁለተኛው መግባት ይላል። ስታየው fact ነው፣ ስሜት ነው የሰው ልጆችን ሁሉ ወደ ጀሃነም እሳት የሚንደው። ሞባይል ደግሞ ለስሜት ቅርብ የሆኑ ነገሮችን አፍንጫ ስር እኮ ነው ያቀረበው። ስሜትን እንዳትቆጣጠር፣ ውሸቱን እንድትለማመድ ስሜት እንዲለምደው፣ ከሴት ጋር ያለውን ግንኙነት ስሜት እንዲለምደው፣ መጠጡን፣ ዝሙትን አንተ አሁን አልፎ እኮ የት ሄድን? የወንድ ለወንድ ጋብቻውን እንዲለምደው፣ የሴት ለሴት ጋብቻ እንዲለምደው፣ ሁሉ ነገር ለስሜታችን ቀላል እንዲሆን በደንብ ተደርጎ ተሰራል። እኔ ሁሌ የምገልጸው ምን አለ መሰለህ፣ ምዕራቡ ዓለም እስልምናን ለማጥፋት በታሪክ አልፎ አልፎ ካነበብናቸው ነገሮች ያልፈነቀሉት ድንጋይ የለም። አሁን ግን አንድ መሳሪያ ሳይመዙ ፊት ለፊት ሳይጋፈጡን ሞባይል ሰርጦ ሰጡን። ህብረተሰቡን ከቁርአን ነጠሉት፣ ከአላህ ነጠሉት። ሩቅ አትሂድስ ከአምላክ መነጠል ምናምን አይደለም፣ ከራስህ ጋር እኮ ያጣል። ከራስህ ጋር አቅልና ስሜት ሁሌ fight ላይ ናቸው። ትንሽ ቁርአን ከቀራ፣ ዲን ከተማርክ፣ ትንሽ በሳል ከሆንክ፣ አእምሮህ የምታዳምጥ ከሆነ የስሜት ጥሪዋ ከባድ ገብቶሃል።
ከባድ ነው።
አቅል ደግሞ no ይልሃል። ጦርነት ውስጥ እኮ ከተቱ እዛ አሁን እኔ የሚስቁብን ይመስለኛል። አሁን ይሄ የሞባይልን የሚያመርቱ አካሎች፣ ዓለምን ለመግዛት የታገሉ አካሎች እኔ ልጆቻችሁ ሞባይል እንደዚህ እንዲጫወቱ በፍጹም አይፈቅዱም ብዬ አስባለሁ። አይሁዶቹ
Parental control አለው አብዛኞቹ device ኡ ላይ ምን ያህል ሰዓት ለልጆች የሚል ብዙ እንትኖች ግን እኛ አናውቀውም በብዛት።
አናውቀውም። የሚገርም ነገር አሁን ሞባይል አደጋው ከፍቶ ነው አይደል የመጣው። እኔ የዛሬ 5-6 ዓመት ቴሌቪዥን ላይ ነው ያለው ያየሁት። አይሁዶቹ፣ አሜሪካ ውስጥ ያሉ አይሁዶች በቀን ለልጆቻቸው የሚፈቅዱት ቴሌቪዥን እኮ ነው ሞባይል እንቶ 30 ደቂቃ ብቻ፣ ለዛውም ቁም ነገር ያለበትን part ብቻ ነው እንዲያደምጡ እንደሚፈቅዱ ሲነገር የሰማሁት ማለት ነው። ትልልቅ ሰዎች ናቸው ቁጭ ብሎ ሲያወሩ የሰማሁት። ሞባይልን በተመለከተ ደግሞ ምን ያህል ጥንቃቄ ሊያደርጉ እንደሚችሉ በደንብ ማሰብ ይቻላል። ሌላው ወደ ችግሩ ቀጥታ ልግባ። ምን ችግሩ በጣም የገዘፈ ስለሆነ የምታወራው ነገር ሁሉ ይጎትታል። በእርግጠኝነት አንተ እኔና አንተ አንድ ነጥብ ስናወራ አዳማጭ እውነት ነው እገሊትም እገሊም እኔም እኮ እያለ የሚያዳምጥ አትጠራጠር። በዚህ ሌላው አራተኛው እንደ ችግር የተነሳውና እኔ የመዘገብኩት አእምሮ ነገሮችን በጥልቀት የማየት አቅሙ እየቀነሰ ነው። ነገሮችን በትኩረት የማየት አቅሙ እየቀነሰ ነው። አእምሮ ማለት እኮ information ሰብስቦ ለራስህም ለቤተሰብህም ለሀገርህም ለሃይማኖትህም የሚጠቅሙ የመፍትሄ ሀሳቦችን ማምጣት ነው። መመራመር ነው። የሰውን ችግር መፍታት ነው የአእምሮ ስራ አይደል? አሁን እኮ የቆመ ሁሉ ነገር አልቆ እኮ መጣ። አሁን ለምሳሌ አንተ ምን አባቴ ልበል ምርጥ ጫማ ብትፈልግ ትጠይቀዋለህ፣ ያመጣል። ጥያቄ ካለ ኢትዮጵያ ውስጥ ስንት ውቅያኖስ አለ ብትለው ያመጣል። ሁሉ ነገር ሰርተው ጨረሱ። ለወደፊቱ ያው እንደምታዩት ቴክኖሎጂ በጣም እየፈጠነ ነው።
AI ይሉታል።
ሰው ልጅ እንኳን አቅሉ እኮ አይደለም ሰው ልጅም ግልጋሎቱ የሚቀንስ ይመስለኛል። ከዚያ እኮ የሰው ልጅ እንደ አራተኛው እንደ ችግር የተጠቀሰው ምንድን ነው? የሰው ልጅ አእምሮ በጥልቀት በትኩረት ማሰቡን እያቆመ ነው።
ምክንያቱም cooked የበሰለ ነገር ያለቀለት ነገር ስለሚያመጡ
ያለቀ እንድታስብ፣ እንድትመራመር፣ ችግር እንድትፈታ፣ አቅልህ እንድታሰራ አልተፈቀደም። ወለው ሞባይል እኮ ብቻ አይደለም። አሁን የትምህርት curriculum ብታይ በቃ እኔ የማስበው እኛን ምን አደረጉን? ባዶ ዕቃ። ከዛ እነሱ የዘረጉትን የትምህርት curriculum መክተት ብቻ። አሁን ልክ እንደዛ ነው የሆነው፣ ተቀባይ ብቻ፣ ባዶ ዕቃ ማለት። አሁን ሞባይሉ ላይ ሁሉ ነገር ቀረበ፣ የምትፈልገው ነገር ቀረበ፣ አቅልህ ቀጥ ነው የሚለው።
ምናልባት ይሄ platform ኦቹ ላይ አሁን በአንድ በጣም ውስን በሆነ ደቂቃ ስለሆነ ነገር ነጥቧን ወይም በቃ cooked የሆነ ነገር ለምደናል። ስለዚህ በአንድ ደቂቃ ውስጥ ስለሆነ ነገር ከዛ በመቀጠል ረጃጅም የሆኑ ነገሮችን ማየት ማንበብ ሌላ ነገር፣ ማንበብ አይታሰብም። እና በጥልቀት የተባለው ነገር እውነት፣ ምክንያቱም በጣም ባጠረ ነገር በፊት ማንበብ ነበር። አሁን ወደ ኦዲዮ መጥቷል፣ ከኦዲዮም ወደ ቪዲዮ እና በደንብ በጥልቀት critical thinking የሚባለውን ነገር እያሳጣ ነው።
እያሳጡት ነው። በሌላ ቋንቋ ምን ማለት መሰለ፣ አሁን ቁርአን ስታይ أفلا يتفكرون ይላል። አያስተነትኑ፣ أفلا يتدبرون፣ እንደው አርቀው እንኳን አያስቡ፣ أفلا يعقلون ይላል። የሰው ልጅ አንዱ የሚመዘንበት አቅሉ ነው። አቅሉን completely ከቀማኸው በቃ እኮ ይበላል፣ ይጠጣል። አላህ ከሃዲያንን ሲገልጽ إن الذين كفروا يأكلون كما تأكل الأنعام والنار مثوى لهم ይላል። እንስሳ እንደሚበላው ይበላሉ፣ ይጠጣሉ፣ ይተኛሉ፣ አለቀ።
በጥልቀት ለማሰብ ራሱ እኮ ጊዜ ያስፈልጋል። በየትኛው ጊዜ እናስብ እኮ ነው። በየትኛው ጊዜ ቢያንስ ለማሰላሰል እኮ የጥሞና ጊዜ አምስትም 10ም ለብቻም የሆነ ነገር እያየንም ጣራ ጣራውንም ቢሆን አሁን ተቆጣጥሮናል።
የለም። ያስፈልጋል። ተቆጣጥሮናል።
በየት በኩል በጥልቀት እናስብ ነው።
የሚገርምህ ነገር የተለያዩ መስጊዶች ሄጄ ሳስተምር ሱስ ነው ብዬ የሆነ ቦታ ሳስተምር አንድ ትልቅ ሰው ስወጣ እጄን ያዘኝና አንተ ልጆችን ትላለህ፣ እኔ ኢማሙ ሙአዚኑ ኢቃ አዛን ብሎ ኢቃም እስኪል ሁለት ረካ በፍጥነት ሰግድና ወደ ሞባይል ነው የምገባው አለ። ኢማሙ አሰላሙ አለይኩም ሲል እኔ ዘልዬ ሞባይል ውስጥ ነኝ። መስጊድ የምወጣው ሞባይል እየጎረጎርኩ ነው አለ። አሁን መሳጅዶች ላይ ብታይ ኢማም እዛ ጥግ ቁርአን ያስተምራል፣ እዛ ጥግ ኪታብ ይቀራል፣ ጥግ ጥግ ሞባይል ይዘው የሚጎረጉሩ ሰዎች አሉ። የሚያጅብህ ነገር ሽንት ቤት ላይ ቁጭ ብሎ የሚጎረጉሩ ሰዎች አሉ። ይሄ ምግብ ላይ ምናምን ሞባይል ተነጥሎ መኖር የማይችል ትውልድ እየተፈጠረ ነው። ደግሞ እኮ ሞባይል ኸይር ብቻ ቢኖረው ትክክል ጥሩ ነው ትላል። ሸሩ በዛ፣ እና አራተኛው እንደ ችግር የተጠቀሰው አእምሮ በጥልቀት የማሰብ፣ በትኩረት ነገሮችን የማየት፣ ችግር የመፍታት፣ የመመራመር አቅሙን እየተነጠቀ ነው፣ አዎ እየተጎዳ ነው።
ሸሩ በዛ። ይጎዳል።
አእምሮ እየተጎዳ ነው የሚል ነው። ይህንንም ሁሉም ሰው ራሱ መፈተሽ ይችላል። ሌላ አምስተኛ እንደ ችግር የተጠቀሰው የመማር፣ የመስራት፣ የማጥናት፣ የማንበብ ፍላጎትን ይጎዳል የሚል ክስ ቀርቦበታል ሞባይል። ምክንያቱም አሁን እኔ አሁን
በሞባይል ማጥናት አይቻልም።
የለም፣ እኔ ሞባይል ላይ አጥንቶ ከ100 ሰው ቁም ነገር የሚሰራ ትምህርት የሚቀስም ሰው አምስት ሰው ከተገኘ እቀጣለሁ። ምክንያቱም እኔ ሁሌ የምለው ምን እንደሆነ ታውቃለህ? إن النفس لأمارة بالسوء ይላል። ነፍስ በባህሪዋ መጥፎ ነገር ነው የሚያምራት። ነብስ ሰለም ይላሉ حفت الجنة بالمكاره ይላሉ፣ وحفت النار بالشهوات ይላል። የጀሃነም እሳት የተከበበው በነፍስ ፍላጎት ነው ይላሉ፣ በሻህዋ ነው አሉ። ግልጽ ነው አይደል? የነፍስ ደግሞ ጥሪዋ ካልገራሃት፣ ካልኮተኮትኳት፣ በመለኮታዊ ቃል ትንሽ ካላንበረከካት ወላሂ ከባድ ነው ጥሪዋ። ያ ደግሞ እኮ ህፃናትን ብቻ መስሎ እንዴ ትልልቅ ሰዎችንም ጭምር አፈር ከድሜ የምታበላ። ስለዚህ አእምሮን መጉዳቱ ሁሉም መፈተሽ ይችላል። ያ እንደ አምስተኛ አሁን ያነሳነው ችግር አሁን በሄድኩባቸው መስጊዶች ሁሉ ምን ገጥሞኛል? የሚያነብሱ የለም። አሁን ይሄን ርዕስ አነሳና በአላህ አንድ ሁለት ሰው የምታነቡ ሰዎች እጃችሁ ነው ጥላለሁ። አንድ መስጊድ እኔ የንባብ ፕሮግራም አለኝ የሚል ሰው አንድ አታገኝ። ይህንኑ ሰው ደግሞ በቀን ሞባይል ስንት ሰዓት ትጎረጉራለህ ብትለው ቢያንስ ከስራ ሰዓት ውጭ ያለው ሙሉ ሞባይል ሲጎረጉር ነው የሚለው አብዛኛው ሰው።
ወይ አንድ እኮ ጥንቅቅ ያለ ነገር ለምሳሌ አንድ መጽሐፍ በቀን ብናነብ ቢያንስ የተሟላ ከአንድ ነገር ነው specific የሆነ ነገር እናገኛለን። ቲክቶክ ሲሆን ግን የተቆራረጠ ሀሳብ፣ ያልተቋጨ የተለያየ ነገር ስለሆነ የግድ የተሟላ እውቀት የመያዝ ሂደታችንን ይጎዳዋል።
አሁን شوف የማንበብ ፍቅርህን ወሰዱብህና ማንበብ የምትፈልግ አንድ መጽሐፍ ለምሳሌ አንብበህ የምታገኘው አንኳር ዒልም ትምህርት ህይወት የሚቀይረው ሶስት አራት ሊሆን ይችላል። እሷን አምጥተው ሰጡ፣ እንዳታነብ ነጠሉ ማለት ነው። ስለዚህ አእምሮ የማንበብም የስራ አሁን አይተህ ከሆነ እኔ አንድ ክፍለ ሀገር ሄጄ ነው ያየሁት። ልክ እኩለ ቀን ላይ ሹፌሮቹ አብዛኛው የናፍጣ መኪና ነው የሚይዙት፣ ያርፋሉ። ልክ ሲያርፉ ሁሉም ሹፌር አርፎ መኪናዋን እስኪያቆማት ልቡ ተንጠልጥሏል። ያቆማል፣ ጫት ይይዛል፣ ሞባይል መጎርጎር ነው ስራው። የሚያዩት ነገር ደግሞ አብዛኛው ጎልማሶች ናቸው። የሚያዩት ነገር እንዲህ ነው ይባላል። በጣም ቀፋፊ ነው። በአይኑ ያየ ሰው ነው የነገረኝ። ደግሞ አስበኸዋል። አሁን አንተ ጋዜጠኛ ነህ፣ ቀራጫችንም ያው እዛ ስር ገብቶ ከመዳከር በመቅረጽ ጊዜውን እያሳለፈ ነው። እኔም እየተናገርኩ ነው አይደለም። ከንግግር ውጭ አሁን ወጣ ብለን ቁጭ ብለን እናነብ እንኳን ብለን አሁን መኪና ውስጥ መጽሐፍ አለ። አንድ ሰሞን ወጥሬ ያዝኩኝ። ከዛ የተለያዩ ነገር ሲገጥምህ ከንባብ ትንሽ ጋብ ትላለህ። በመካከል ሞባይል ይገባል።
መልካም።
ላንብብ ብለህ እንኳን ብትነሳ ሞባይሉ ይነጥቅሃል ማለት ነው።
ትክክል። እንግዲህ ያው እያነሳን ያለነው ችግሮቹን ነው። እንግዲህ እንደ አንድ እንደ ትልቅ ችግር ከተነሳው አንዱ የንባብ አንባቢ ትውልዱን ገሎታል ነው።
የንባብ ገሎታል።
መፍትሄም ወደ በኋላ ጥራዝ ነጠቅ።
አድርጎታል። ጥራዝ ነጠቅ ማለት ብጥቅጣቂ ነገሮችን ነው የሚወስደው።
ቁንጽል ቁንጽል
ቁንጽል ነገር ነው የሚወስደው። የሚያወራውም ቁንጽል ነገር ነው። ማዕሉማቱ ስለሆነ ነገር የሚያውቀው ነገር ቁንጽል ነገር እንጂ ይሄ አንብቦ ስለ አንድ ነገር ሰፊ ማብራሪያና ትንታኔ የሚሰጥ ትውልድ في المستقبل የሚቀርብ ሁሉ ይመስለኛል።
ነው
ስድስተኛው ሞባይል እያስከተለ ነው ተብሎ ከሚነገርበት ችግር መካከል እኔ ዋናው ብዬ ነው የማስበው የጋብቻ ህይወትን ክፉኛ እየነቀነቀ ነው። እኔ በጋብቻቸው ባለትዳሮች መደሰት እያቆሙ ነው ብዬ አስባለሁ። ሚስትም ባልም በሞባይል ሳቢያ በርካታ ጋብቻዎች ተነቃንቀዋል። ይሄ ቤቱ ይቁጠራቸው። እኔ በ2016 ብቻ 8 7 ጋብቻዎች ፈርሰው በአይኔ አይቻለሁ። አሁን በዚህ ሳምንት በምናምን ባሌ ለእኔ ትኩረት የለውም፣ ቤት ገብቶ ሞባይል ነው፣ እሷ እኔ ስገባ ለእኔ አትጨነቅም፣ አትጠበብም፣ ሞባይል ላይ ነች፣ ቴሌቪዥን ላይ ነች የሚሉ ክሶች በየቤቱ ያለ ክስ ነው።
እስከ ፍቺ ድረስ።
ውይ የምር እኮ ነው የምልህ፣ የምር 2016 7 8 ጋብቻዎች ፈርሰዋል። ያው record ስለማላደርግ ብቻ። አሁን ደግሞ እየተነቃነቁ ያሉ ጋብቻዎች ብዙ ናቸው። ደግሞ ምን እንደሆነ ታውቃለህ? መራራ part ኡ ወንዱም ሞባይል ይዟል። በእርግጠኝነት ሞባይል የያዘ ወንድ ካላነበበ፣ ካልተማረ፣ ጥናት ውስጥ ካልገባ፣ ወደ አምላኩ ቀረብ ለማለት ካልዘከረ፣ አብዛኛ ሰዓቱን በቁም ነገር ካላሳለፈ የሚቀበለው ትልቅም ሲሆን ትንሽ ሞባይል ነው። ሞባይል ደግሞ ሲቀበለው ቤት ውስጥ ያለች ሚስት የዛሬ 10 ዓመት 15 ዓመት ነው የተገባችው። ገብተዋል። ብዙ የሚጎላት part አለ፣ እሱ እንደሚጎለው ማለት ነው። ስለዚህ ሞባይል ላይ ግን የምታያቸው ሴቶች የምታያቸው ወንዶች ጥንቅቅ ብለው ለ show ብቻ ይመጡ ናቸው። ስለ ፍቅር የሚገልጹት ሚስትን መንከባከብ፣ ባልን መንከባከብ፣ እዛ የምትሰማውና ቤት ውስጥ ያለው ለየቅል ከእውነታው ጋር ከተጨባጩ ጋር የሚጋጭ በጣም በርካታ information ይሰማል።
እውነታው ይለያያል።
ስለዚህ ምን ብለህ ነው እቺ ሚስት ወደህ አፍቅረህ በቃ ተደስተህባት የምትኖረው? እሷም ከዘመኑ ጋር እኩል እያደገች ባሌን ልንከባከብ ብላ ካልሰራች፣ ባልም ራሱን ጠብቆ ሚስቴን ልንከባከብ፣ ሐቋን ላድርስ፣ ቤቴን ልታደግ ብሎ ካልሰራ ሞባይል ክፉኛ ቤተሰብ እየጎዳ ክፉኛ። ይሄን ሰሞን እኔ ጋ አንድ ሁለት ጋብቻዎች መጥተው ነበር። አንዱ ከሀገር ውጭ፣ አንዱ ከዚህ። ሁለቱም ሚስቶች ሮሯቸው ባለቤቴ አንተ 8 ወር 2 ዓመት ከአልጋ ርቆ የኖረ ባል አይገርምም? ርቋል ብለው ደግሞ አይቆሙም። ይገባል፣ ሞባይል ላይ ነው። ከሳሎን ራቱን ይበላል። ሲጨርስ መኝታ ቤት ገብቶ የራሱ ክፍል ገብቶ ሞባይል ነው ይለዋል። እኔ ምንድን ነው የሚሰሩት ስል በእርግጠኝነት አያነቡም፣ በእርግጠኝነት አይማሩም በሞባይል፣ በእርግጠኝነት ሀዲስ አይሰሙም።
ወይ የሆነ ነገር ነው በቃ።
አይ በቃ አብዛኛው ቤቱን የሚያፈርስ ነገር ነው። በአጠቃላይ የጋብቻን ህይወት ክፉኛ እየጎዳው። እኔ አሁን እርግጥ ነው ጋብቻ ሞባይል ብቻ እኮ አይደለም፣ በጣም በርካታ factor ኦች አሉ ጋብቻ የሚነቀንቁ። አሁን ግን ሞባይል ባሰ።
ምናልባት በዚህ ፕሮግራም ላይ አንድ የጤና ባለሙያ ጋብዘን ነበር ከዚህ በፊት በነበረው፣ ምናልባት ታውቁት ይሆናል፣ ዶክተር ሸምስ ስለ ፖርኖግራፊ እና የአእምሮ ጤና በጣም ሰፊ ዳሰሳ አድርገን ነበርና አሁን ያላችሁት ነገር የዙልም አይነት በርካታ እንትኖች በሞባይል እንደሚደረጉ discuss አድርገውን ነበር። በፎቶ፣ በድምፅ፣ በምን በቃ ሁሉም ዘርፍ ዘርፋቸውን ይዘው ትልቁ አመቻች እንግዲህ ያው
ሚዲያው
ሞባይሉ ነው።
ስለዚህ የጋብቻ ህይወትን አስበዋል። ለፍተህ ጥረህ ግረህ የገነባኸውን ጋብቻ አራት ልጅ ወልደህ ሶስት ልጅ አፍርተህ ስታበቃ የሞባይል ሱስ ውስጥ ገብተህ ልጆችን መበተን፣ እህትህን መበደል። አንድ ወንድም ይህን ሰው መጥቶ ምንድን ነው ያለኝ? የለፋሁበት ቤት ሊበተን ነው፣ ከባድ ሱስ ላይ ነኝ ያለሁት።
በሞባይል ምክንያት።
በሞባይል ምክንያት ሌላ ዓለም ውስጥ ገብቷል። አንድ ወንድማችን ምን አለኝ መሰለ፣ አባ ጅፋር መስጊድ አለ። እዛ አስተምሬ ስወጣ ያዘኝ። ወጣት ነው፣ ጺሙ እንዲህ ዠርገግ ያለ ነው። ኡስታዝ የተናገርከው ሁሉ ልክ ነው አለኝ። ያው መስማት ነው እንግዲህ ምን ገጥሞሃል ስለው ወላሂ drug ስብ ነበር አለኝ፣ ጫት እቅም ነበር አለኝ፣ መጠጥ ጠጣ ነበር አለኝ፣ ብዙ ነገር ሰራ ነበር።
አሁን ዲን ውስጥ ገብቼ አልሐምዱሊላህ ተረጋግቻለሁ። በጣም የከበደኝ ከሞባይል መገንጠል አቃተኛል።
ከነዛ ሁሉ ሱስ
አሸንፎ ሞባይል ግን አየህ ጥቅም አለው ስለሚባል መያዝ ትገደዳል ይመስለኛል።
ስራም ሁሉ
ልክ ስትይዘው ደግሞ ነፍስያህን አሸንፈህ ቁም ነገር ላይ ብቻ መቆም አቅሙን ታጠዋል። ግልጽ ነው አይደል? ስለዚህ አሁን ባል ሚስት ቢላሂ አለይክ አሁን አቅም ያለውን ባል እናስበው። ሁለት ሰራተኛ አለው፣ ሁለት ሰራተኛ አለው። ሚስት ቀን ሙሉ ወታ ስራ ካልሰራች፣ ልጆቿን ተርቢያ ለማድረግ busy ካልሆነች ምን ሰርታ ትዋል? ንባብ የለም፣ አምላክን ማስታወስ መዘከር የለም፣ ቁርአን የለም። ምን ትስራ? አንድ እናት ይህን ሰሞን ኧረ እባክሽ እንደዚህ ቃል በቃል ሞባይል አትጎርጉሪ ስላት ምን ላድርግሽ መሐመድ አለች። በዚሁ ቋንቋ አንድ እናት በሚያጅብህ በጣም እድሜያቸው ሄዷል። የሚገርም ሰላተል ሌል ይሰግዳሉ። ሰላተል ሌል ተነስተው ይሰግዱና ዊትርን ሰግደው ዘክረው ሲጨርሱ ቲክቶክ ነው የሚይዙ። እድሜያቸው 80 ወላሂ ነው ወላሂ ውሸት እኮ አይደለም።
ጭራሽ።
እኔ በአይን ያየሁት የሰማሁትን ነው እኮ የምነግርህ።
ምን ልስራ አሉ።
አዎ።
ምን ልስራ?
እኚህ ሁለተኛ ናቸው። ምን ልስራ ያለችው አንዷ ቀን ሙሉ ቤት ውስጥ ነው የምትውል፣ ሁለት ሶስት ልጆች አሏት። ኧረ ሞባይል አትጎርጉሪ፣ እሺ ምን ላድርግ? አየህ አሁን እኔ አንድ ቁርአናዊ አንቀጽ ብዙ ጊዜ ከብዶኝ ነበር። ከብዶኝ ነበር ስል ምን ማለቱ ነው? ቁርአን وقرن في بيوتكن ولا تبرجن تبرج الجاهلية ይላል። ቤቶቻችሁ ውስጥ እርጉ፣ ደንቆሮ ማህበረሰብ እንደሚገላለጡ አትገላለጡ አለ። እኔ ቁርአን ቤቶቻችሁ ውስጥ እርጉ ሲል ቤት ስር የተቀመጠ ሴት ምን ታደርጋለች? ገባ ወይ ቴሌቪዥን ከፍቶ ማየት ነው ምናምን ብዬ አስባለሁ። ለካ ቁርአን የሚያናግረው ሙእሚን ሴቶችን ነው። አላህን የሚወዱ፣ አላህን የሚያፈቅሩ፣ ጀሃነም ላለመግባት የሚታገሉ፣ ለጀነት የሚሰሩ ሴቶችን ነው ለካ ያናግረው። ቤት ሲሆኑ ምን ያደርጋሉ? ዚክር አለ፣ ቁርአን አለ፣ ሱና ሰላት አለ፣ ባልን ለማስደሰት ሽር ጉድ አለ። በቃ ማህበረሰብ ቤት ውስጥ ሆና ነው የምትገነባው።
Exactly፣ ተርቢያ አለ፣
ልጆችን ተርቢያ ማድረግ አለ። በቃ እኮ ነብዩ ሰለም ሴትን ሲገልጿት النساء شقائق الرجال ይላሉ። ሴት የወንድ ልጅ ክፋይ ነች አሉ። እኩል ነች። ይህቺ ሴት ሚናዋ ያለ የት ነው? ቤት ውስጥ። ቤት ውስጥ ስራ የሌላ ሴት ተቀምጣ ምን ታደርግ? ሞባይል እየጎረጎረች መዋል ግድ ሆኗል። ለምን? አላህ ቤት እርጉ ያለው ምዘክረዋን ራሷን ከዲን ጋር፣ ከማህበረሰብ ግንባታ ጋር፣ ከልጆች ተርቢያ ጋር busy ያደረገችዋን ሴት ነው። አሁን ግን ያሉ እህቶቻችን በአብዛኛው ከዚህ ዓለም ወጥተዋል። ሰራተኞች አሏቸው። ቀን ሙሉ ስራው ፈተው ነው የሚሉት። ያላቸው አማራጭ ሞባይል መጎርጎር ነው። ስለዚህ ዝም ብለህ አስበው፣ ቀን ሙሉ ቲክቶክ ስታይ፣ ዩቱብ ስትጎረጉር አላህና ሰው ያውቁ ከዚህ ከ normal ኡ ሚዲያ ላይ ከሚታዩ ኮተቶች ውጭ ምን እንደምታይ አላህና እሷ ያውቁት። ያን ሁሉ ስታዩ አለች ሚስት ልቧ እኮ ሸፍቷል። ብዙ ነገር አስባለች፣ በሆነ ነገር ተደስታለች። ገብተዋል። ባል ሲመጣ ደክሞ ገርጥቶ ነው የሚመጣው፣ የታወቀ ነው። ልክ ሲገባ እኔ እንጃ እኔ ፈገግ ብላ ባሏ ስለመጣ ወደ ቤት ስለገባ ደስ ብሏት የምትቀበል ሚስት ማግኘት።
ምናልባት ከዚህ ጋር በተያያዘ ከልጆች ጋር በተለይ ልጆች ብዙ ጊዜ አባት ቤተሰብ እንዲያወራቸው እንዲያጫውታቸው even ከልጆች ጋር ያለውን ግንኙነት በጣም ጎድቶታል የሚል
በጣም ቅድም እኮ ብለናል። የሚገርምህ ነገር ዙም ላይ ውይይት ሲደረግ አንድ እናት የራሷን ታሪክ ነገረች። ምን አለች? አንድ ልጅ አለ፣ እናትና አባቱ አስቀመጡና baby ለወደፊቱ ምን መሆን ትፈልጋለህ ሲሉት እኔ መሆን የምፈልገው ሞባይል ነው አላቸው። ምን ነው ሲሉት ሞባይሉን እናትም ቦርሳ ውስጥ ይዟለች፣ አባትም እዚህ ከፍትና ኪስ ውስጥ ይዘዋል። እንዳይወድቅበት ጥሎት አይሄድም፣ በጥንቃቄ እንከባከበዋል እና ልክ እንደ ሞባይል እንዲወዱኝ ይፈልጋሉ። አየህ ምን ያህል ይሄ 6 ዓመቱ ነው። ወላጆቹ ምን ያህል እንደራቁት አይታ ከሞባይሉ የሞባይሉን ያህል ራሱ ትኩረት እንዳልሰጡት ያ ህፃን ልጅ ገብቶታል።
ትክክል ጊዜ ይፈልጋሉ።
ጊዜ ይፈልጋሉ።
ቢያንስ የሚያወሩትን እርባና ቢስ ይሁንም አይሆንም ቤተሰብ እንዲያዳምጣቸው ይፈልጋሉ።
ኧረ ሩቅ አትሂድ፣ ወላሂ ነው የምልህ፣ በእናት በአባት መታቀፍ ያለውን ኒዕማ ልጅ ሆነን የምታውቀው።
መታቀፍ ትክክል።
ዛሬ ልጆቻቸው የሚያቅፉ ወላጆች እኮ የሉ። ልጆቻቸውን ቁጭ ብሎ የሚያዳምጡ ወላጆች የሉ። እንዲህ አብዛኛው ሰው ወይ ስራ ላይ ነው ወይ ቲክቶክ ወይ ሞባይል ውስጥ ገብቶ እየጎረጎረ ነው።
ስለዚህ ለሚያዳምጣቸው አካል ሀጃቸውን ቤተሰብ ልጁን ማዳመጥ ካልቻለ፣ መምራት ካልቻለ ሌላ አካል ይመራለታል፣ ሞባይልን ጨምሮ ማለት ነው።
አሁን እኮ በቃ ያለው እኮ ተጨባጭ ወላጆች መውለድ እንጂ ስራቸው ልጆችን እየቀረጸ እያወጣ ያለው እኮ ሞባይሉ ነው። ዶክተር ዘኪ ይባላል፣ አሜሪካ ላይ ሳይንቲስት ነው። በዚህ ጉዳይ ላይ ሰፊ የ2 ሰዓት ትምህርት አቅርቦ ምን አለ፣ application ኖቹ purposely ትውልድ ለማበላሸት ተብሎ የሚሰሩ አሉ። ጎላቸው አለ ጎላቸው ወላጆቻቸውን አምፀው የሚለቀቅላቸው ነገር ብቻ እንዲያዳምጡ እንዲቀበሉ ተደርጎ የሚሰሩ application ኖች አሉ። ስለዚህ ሞባይል በልጆችም ህይወት ላይ ከፍተኛ ይሄ አእምሯቸው ጋር በተያያዘ፣ ከሱስ ጋር በተያያዘ፣ የነገ ህልማቸውን ከማቀጨጭ አኳያ አእምሯቸው ቅድም ብለናል እኮ አእምሮ እየጠነከረ እየጎለበተ እያደገ የሚሄደው ስታነብ፣ ስትማር፣ ቁም ነገር ስትሰራ ነው። ሞባይል ላይ ተወትፎ ያለ አቅል እንዴት ብሎ ነው ቤተሰብ የሚገነባው? እንዴት ብሎ ነው ለትውልድ ተስፋ የምታደርገው?
እኛ እንደውም ድሮ ሞባይል ለልጅ ነበር እንደውም የሚባለው፣ ኧረ ሞባይል ላይ እንትን ያድርግ። አሁን ጭራሽ በዚህ ሱስ እኛ ነው መጠቃት ያዝነውና አንዳንድ ልጅ እንደውም እንግዳ ሲመጣ መጀመሪያ የሚጠይቀው ሞባይል ነው። ሞባይል ይዛል።
የሚገርምህ አዳማ ላይ ይህን ትምህርት አንድ ቀን አስተምሬያለሁና አንድ እህት አለች። ጉዳቱን ስነግራት እውነትህን ነው አለች። ምን ነው እላታለሁ። ከአዳማ ደሴ ነው ያሉት ቤተሰቦቿ። ዚያራ ሄድን አለች። ዚያራ የዓመት በዓል ቀን ሙሉ ለሙሉ ሄድንና እናታችንን ዘይረን ሁሉም ቁጭ አለ። ብዙ ነን፣ ስምንት ዘጠኝ ምናምን ነን አለች። ልክ ስንቀመጥ ሁሉም ሞባይል ውስጥ ተወተፈ። ሁሉም እናታችን ጨነቃ። የመጣችሁት ሞባይል ለመጎርጎር ነው ወይስ እኔን ለመዘየር ነው?
ከዛ እዚህ ድረስ ለዚያራ ሄደው
ከአዳማ ደሴ ድረስ ሄደው
ለዚያራ ሄደው ሞባይል ይጎረጉራሉ።
የሚገርምህ ነገር የሆነችን ልጅ ልንድር እኔ ሰርግ ቤት አርፍጄ መጣሁ። አርፍጄ ስመጣ ሰላት አልሰገድኩም። ልሰግድ በቃ እዚህ ግርግር ስላለ እዛኛው ቤት ግባ ተብዬ ገባሁ። ልክ ስገባ ውሃ ሰጡኝ። ውዱ አደረግኩና ና ሳሎን ቤት ስገድ ምናምን ብሎ አነጠፉልኝ። ልክ ሳሎን ቤት ስገባ ወላሂ ቤቱ ሙሉ በወጣቶች ተሞልቷል። ሚቅም ሰው የለም። ሁሉም የየግል ሞባይሉ የሚጎረጉረው አብረው ቁጭ ብለው አያወሩ፣ አይነጋገሩም። ይሄ ከሰው ጋር ያለው ግንኙነት ሙሉ ለሙሉ ተበጥሷል። ቤተሰብ እያፈረሰ ነው እኮ አልኩ። አስበኸዋል? ቁርአን اتبع ما أنزل إليك ይላል። እኔ እንኳን ዛሬ ሰው አባትም እናትም ልጆችም ሞባይል የሚላቸውን ነው እኮ እየተከተሉ እየተጓዙ ያሉት። እና ጥፋቱ ሞባይል ጋብቻ ላይ ሩቅ አትሂድ፣ ሩቅ አትሂድ። አሁን እኮ እንደው አንዳንድ ማትናገራቸው ቃላቶች አሉ እንጂ ሞባይል ላይ የሚያዩትን ነገር ሚስቶቻቸው ላይ ሞክር የሚፈልጉ ባሎች ብዙ ናቸው። አንዲት ባለቤቴ አንዲት ጓደኛ ነበረቻት እና ባሏ ብዙ ጊዜ በሆነ ነገር ያስቸግራታል። ግራ ገብቷት ጨንቋት እንትን ብላለች። መጨረሻ ላይ የሆነ ቀን ሞባይሉን አስቀምጦ ሽንት ቤት ሲሄድ ድንገት ታያለች ያለው ጉድ ለማየትም ለመስማትም የሚዘገንን ነው። ወላሂ ዛሬ ማለት ነው። እኔ እንደውም አድማጭ ተመልካች ራሱ አንድ ቤት ስራ ቢወስድልኝ ደስ ይለኛል። ሞባይሉን ያለ password ክፍት አድርጎ ሚስትም ባልም ቤት ውስጥ የሚያስቀምጡ እኔ የታደሉ ሰዎች ናቸው ብዬ አስባለሁ። አብዛኛው ባል ሞባይሉ እጅግ ውስብስብ በሆነ password ተቆልፎ፣ ሚስቶችም እንደዛው ልጅ ካለ ልጅ password ኡን እንድታይበት አይፈልግም። ለምን ካልክ አንተ ሞባይል እኮ ነፃ ከሆነ ምን አስጨነቀ? አባቲ እናቲ ሚስትቲ ዛሬ ሁሉም በጥንቃቄ ነው ሞባይሉ የሚይዘው። ለምን ካልከኝ ሞባይል ውስጥ ያለው ኮተት ረበል ዓለሚን ብቻ ይወቀው። አንተ ቤት ውስጥ ባለፈው አንዲት እህት ኢባዱ ራህማን የሚባል መስጊድ አለ አየር ጤና፣ እዛ ሳስተምር አጋጣሚ ከሚስቱ ጋር የተፋታ አንድ ወንድም አለ። ከመፋታታቸው በፊት case ኣቸውን እኔ ጋ ይዘው መጥተው ነበር። እንዳይፋቱ አንድ ዓመት ታግያለሁ። Case ኣቸው ጠንካራ ነው። መጨረሻ ላይ እኔ እንዳይፋቱ እንደዚህ ነው። እኔ ጋብቻ ሲፈርስ አልወድም። በቃ በጣም ከባድ ነው።
ያስፈራል።
እና እንዳይፈርስ ብዬ ወጥሬ ያዝኩት። የሆነ ቀን ደወለች።
ብርድ ብርድ ነው የሚለው ፍቺ እንትኑ
ከባድ ነው። ደግሞ የተፋቱ ሰዎች ናቸው ህመሙ የሚያውቁት። ያልተፋቱ ሰዎች ብዙ ጊዜ ስታይ በቃኝ፣ ይፍታኝ፣ አልፈልጋትም እያሉ ይዘንጣሉ። ከተፋታው ያለው ዱላው ስቃዩ ያ የቀመሰው ብቻ ነው የሚያውቀው። እና ደወለችልኝ ልጅቷ፣ ኡስታዝ ለምንድን ነው አትፋች ወጥረህ የምትይኝ? በቃኝ ይሄ ጋብቻ ምናምን አለችኝ። ምን አዲስ ነገር አገኘሽ? ከምናውቀው ውጭ አዲስ ነገር ተፈጠረ አልኳት። አይ አለችኝ። ምን ሆንሽ? ወላሂ ኡስታዝ የምትሰማኝ ከሆነ ስድስት ሰባት ጓደኞች እዚሁ አካያሉ አለች። ስድስቱም ጓደኞች ያገቡት ለሃይማኖቱ ቅርብ የሆነ ወጣት የሚያገቡት አሉ። ስድስቱም ሰባቱም ጓደኞቼ ባሎቻቸው እነሱን አስቀምጠው chat እያደረጉ ነው። ይሄን ሁሉም ደርሰውበታል። ጋብቻ እንደዚህ ቀፋፊ ከሆነ ለምንድን ነው ማልፋተው? እኔ ብቻ ልኑር ሁሉ አለች። ደነገጥኩ። እና በዚህ አይነት መልኩ አሁን አንተ አሁን እኮ ዛሬ ሴቱ አደባባይ ወጥቶ አግቡኝ አለ፣ ብልግና ስሩብኝ አለ፣ ኑ አለ፣ ራቁቷን ወጣች። እኔ ሞባይል ላይ አይተህ ይሄ ትውልድ ከሞባይል አደጋ ከተረፈ እኮ ጀነት የሚገባ ሁሉ ይመስለኛል። ስለዚህ ሚዲያ ወይም ሞባይሉ ጋብቻ ህይወትን፣ ጋብቻ ህይወትና ቤተሰብን በጣም እየጎዳ ነው። በጣም የሚያሳዝነው ድንገት በአላህ ፈቃድ በወላጆች ፍላጎት ወደ ምድር የመጡ ልጆችም በዚህ ሳቢያ እየተጎዱ ነው።
የተቀጡ ነው፣
በጣም እየተጎዱ ነው። አንተ አሁን እኮ ጋብቻና ፍች እኮ አሁን ወደ 60% እኮ እየተጠጋ ነው የሆነ አገር ላይ። ይህን ሰሞኑን ነው የሰማሁት። አሁን አገሯን ነው የረሳሁት። በኢትዮጵያ እንደው ጥልቅ ጥናት ተደርጓል ብዬ ባላስብም ፍችና ጋብቻ እኮ እኩል ሆነ። ሰው ለምን የሚፋታ ይመስላል? ድሮ ፍች አልነበረም። ሰው የተረጋጋ ነው። አሁን እኮ ሚስት ስታስቀይም እኮ በእርግጠኝነት ነው የምልህ ሞባይል እንዲህ ያንቀለቀላት ውጪ ና ምትል እህት አለኝ።
በደንብ
አንተ ውጭ ያሉ እህቶች ጋብቻ ውስጥ ቁጭ ያለውን ባል እያጠመዱ ቤት እያፈረሱ ነው።
ትዳሩን እንዲፈርስ የሚያፋፍሙ ኃይል አለ፣
አደገኛ ኃይል አለ። ጋብቻው ተረጋግቶ እንዳይቀር እርግጥ ነው ይሄ ጋብቻ ዓለም አቀፍ ብትር አርፎበታል ብዬ አስባለሁ። አሁን ሞባይል ያንን ነው ቤንዚን አርከፍክፎ ያቀጣጠለው እንጂ ጋብቻ እኔ
ቀለል አድርገው ያዩታል። ምክንያቱም አማራጭ ብዙ አለ፣ በተለያየ መንገድ አማራጭ ስላለ ህይወት ይቀጥላል፣ እሱ እንትን ቢል ሌላው ይቀጥላል ይላሉ።
አለ በቃ። ያ ደግሞ የሚገርምህ ነገር አማራጭ ይኑርስ፣ አንተ ይህችን ሚስት ፍታት፣ የምታገኘው ያችን አይነት ነው። እርግጥ እጅ ላይ እስክትገባ የሚያጓጉ ነገሮች አሉ። አረብ ምን ይላል መሰለህ፣ لكل جديد لذة ይላል። ለአዲስ ነገር ሁሉ ጣዕም አለው ይላል። አዲሷ ነገር አጓጉታ ትሄዳለህ። አየን እኮ አምስት ስድስት ሴቶችን ፈተው መጨረሻ ላይ ወደ መጀመሪያዋ ተመልሰው የተረጋጋ ህይወት የሚኖሩ ወንድሞች አሉ። ስለዚህ የጋብቻ ህይወትን ሞባይል ክፉኛ እየጎዳው ነው። ቤተሰብ እየበተነ ነው። በጣም በርካታ እህቶቻችን አሁን የባል ያለህ እያሉ ነው። የባል ያለ የባል ያለ።
ምናልባት ኡስታዝ የዚህ ጋር አንድ የጤና ባለሙያ አንድ ነገር ነግሮኝ ነበር ባለፈው እና ምንድነው የተለያየ ይሄ አደጋዎች የጭንቀት level ኣቸው በሕክምና ይለካል አለኝ። የእናት ሞት፣ ቤት መቃጠል፣ በቃ የተለያዩ አደጋዎች የሚያመጡት stress ኦች አሉ፣ ጭንቀቶች አሉ። ከሁሉም ግን የበላይ የሆነው ፍቺ ነው።
ፍቺ
ሰው ሲፋታ የሚገባበት የጭንቀት እንትን በጣም ከፍ ያለ ነው የሚል ነው።
የሚገርምህ ነገር ማታ ለእኔ የቅርብ ሴት ነች እና ተፋታ ሁለት ልጅ አላት። ረጅም ሰዓት አወራኋት። ከተፋታው ጀምሮ እዚህ ልብ እንደዚህ ያሳየችኝ ልቤ ላይ የሚንቀለቀል እሳት አለ። እናት የምትናገረኝ ቃል መሸከም አቅቶኛል። አባት የሚናገረኝ ቃል መሸከም አቅቶኛል። እኔን አልተረዱኝም ብላ ከቤት ጥላ ለመውጣት ዝግጅት ላይ በጣም ከባድ ነው።
ከባድ ስብራት ነው።
እኔ ፈቶ ያየ ሰው ነው የሚያውቀው ብያለሁ ቅድም። ስትፋታ እኮ ልጅቷን ጥላትም ጥዩም የራሱ አንተ ይሄ በዘፈን ደረጃ እኮ የሚሉት ነገር አለ። መለየት እኮ በጣም ከባድ ነገር፣ በጣም ከባድ ነገር እና ፍቺው የሚያስከትለው አደጋ ከባድ ነው። ለፍቺው ደግሞ ቤንዚን እያርከፈከፈ ያለው
ተገቢ ያልሆነ የሞባይል አጠቃቀም እንትናችን ነው።
አሁን እኮ ይሄ እኔ አሁን ተገቢ ተገቢ ያልሆነ እንዳልን ሰው ከንባብ ዓለም ከራቀ፣ ከዚክር ዓለም ከራቀ፣ ከቁርአን ዓለም ከራቀ፣ ሙሉ ለሙሉ ሞባይል ብቻ ይዞ የሚውል ከሆነ ምን አይነት ነው ትክክለኛ አጠቃቀም?
ተገቢ። ምናልባት እስኪ ወደ መፍትሄዎቹ ላይ እንመጣለን። ይሄ አሁን ሁሉም ማለት ይቻላል ሁላችንም የወረረን አደጋ ነውና ትልቁ ነገር ይሄን ችግር ማወቃችን ላይ ነው። ትልቁ ነገር ይሄ ችግር መታወቅ አለበት ነው። ምናልባት እስኪ በስተመጨረሻ ላይ ዞሮ ዞሮ ከሞባይል የማንላቀቅበት ጊዜ ላይ ደርሰናል።
ደርሰናል።
ስለዚህ እንዴት ነው በቁም ነገር ብቻ የተጠቀምን ህይወታችንን የምንታደገው የሚለውን ነገር እናወራለን።
አሁን መፍትሄ ላይ ስንመጣ በደንብ እኛ ብቻ አይደለንም፣ ሌሎችም አለን የሚሉን መፍትሄ
ባለሙያዎችን እንጋብዛለን።
እዚህ ጋር አንድ ማክልልህ ነገር ይህን ሰሞን ምን ዘገነን የመሰለ ጋብቻና ቤተሰብ ጋር በተያያዘ አሁንም መዘዙ ሞባይልና ሚዲያው ነው ብዬ ነው ማምነው። ሰው የፈለገ ነገር ማመን ይችላል። እርግጥ ነው ይሄ የሴትና የወንድ ጉዳይ በቃ በጣም sensitive issue ነው። ማለት በቃ የሰው ልጅ ከተፈጠረበት ዕለት ጀምሮ ወንድ ወደ ሴት ይሳባል፣ ሴት ወደ ወንድ ትሳባለች አይደል? እና ጋብቻ ላይ ያሉ ሰዎች ጋብቻው ላይ ተረጋግተው ተደስተው እፎይ ብለው ካልኖሩ ውጭ ያለው ዓለም ጎትቶ ነው የሚያወጣቸው። እኔ ይህን ሰሞን አንዲት እህት ገጠመችኝና እኔ ያለሁበት ሰፈር ላይ ነው ያለችኝ። አብዛኛው አቅም ያላቸው ወንዶች ትዳር አላቸው፣ አምስት ልጅ አለው፣ ስድስት ልጅ አለው፣ አራት ልጅ አለው፣ አግብተዋል። በሚያጅብ ሁኔታ ቅምጥ አላቸው። አብዛኛው ቅምጥ ማለት ቅምጥ ሰፈር የሚባልም አለ።
ቅምጥ ሰፈር የሚባልም
ምን ማለት መሰለ፣ በጋብቻ ህይወታቸው መደሰት፣ መረጋጋት። ቁርአን የጋብቻ ህይወትን ሁሌ ይገርመኛል። ومن آياته أن خلق لكم من أنفسكم أزواجا ይልና لتسكنوا إليها። እፎይ እርግት ብላችሁ እንድትቀመጡ እኮ ሚስት የህይወት አጋር እኮ ሰጥቷቸዋል። ወጀዐለ በይነኩም መወደትን መዋደድ፣ መተሳሰብ፣ በስሜት መሳሳብን አደረግኩላችሁ። ወረሕማ አለ እዝነትም አለ አለ። በጋብቻቸው የማይደሰቱ ባልና ሚስቶች ወንድና ሴቶች በጣም እየፈሩ ነው። እኔ في المستقبل ጋብቻ አሁን ካለው በላይ አደጋ ላይ ይወድቃል ብዬ አምናለሁ። አንዲት እህት ይህን ሰሞን መጣችና ከኔ ድጋፍ ፈለገች። አቡ ሃይደር ነው አጋጣሚ ወደ እኔ ይላካት እና እሷ የነገረችኝ ጉድ ማቃቸውን ወንዶች ሁሉ እንዳላምን አደረገኝ።
ምን ይሆን?
ልጅቷ እንደነገረችኝ እሷን ራሱ በቅምጥነት የሚጠቀሙባት ወንዶች አሉ። በሳምንት ከሁለት ወንድ ኒካህ አይታሰርም።
ቅምጥ ማለት
ሲፈልጉ ደውሎ ይጠሯታል። መቃሚያ ቤት አለ፣ ክላሶች አሉ። እዛ ቁጭ ብለው ልጅ አላቸው፣ ሚስት አላቸው። አንዳንዶቹ ወደ ሃይማኖት ጠጋ ያሉ ናቸው። አንዳንዶቹ ገንዘብ ስላላቸው ብቻ።
ማለት ማግባት ሁለተኛ ማግባት ወይስ
የሚገርምህ ነገር የለም ሁለተኛ ማግባት እንደውም ዓለም ነው legally officially ማግባት እሱ አይደለም። በቃ በጣም ለዲን የቀረቡ ጠንካራ የምትላቸው ወንዶች በድብቅ አግብተው በየቦታው ሴት አስቀምጠዋል። ለእኔ በድብቅ ሁለተኛ ሚስት የሚያገባ ወንድ ወንድ አይደለም ብዬ ነው የማምነው።
እንዴት እንዴት?
አላህ የፈቀደለትን ሐላል የሆነ ነገር ሚስቱን ፈርቶ ማህበረሰብ ፈርቶ እንዲህ ማድረጉ እኔ መጀመሪያውኑ ከመጀመሪያ ሚስቱ ጋር መምራት አልቻለም እኮ ማለት ነው። ሚስትን ፈርቶ ህጋዊ ነገር ደብቀህ መኖር ከጀመርክ ችግር አለ ማለት ነው። እርግጥ የሚያቀርቧቸው ምክንያቶች ብዙ አሉ፣ በደንብ የምንሰማቸው። ሄዶ ሄዶ legally ኒካህ ታስሮ ከሆነ ጋብቻው ህጋዊ ነው፣ ገብቶሃል። ድብቅ መሆኑ ግን ሴቶቹ ህሊናቸው ይሄን ነገር እሺ ካለው ከተሸከሙት ምን ከተተን። ግን እኔ ደብቆ ሚስት የሚያስቀምጥ ወንድ ከመጀመሪያ ቤቱ ጋር ችግር አለ፣ መምራት ያልቻለ ሚስቱን የሚፈራ ገብቶሃል። ወንድ ለዱንያ ከባድ ፍቅር ኖሮት ማግባቴን ካወቀች ህይወቴን ትረብሸዋለች ብሎ ስለሚፈራ ነው የሚያደርገው። እኔ ወንድ የሆነ ሰው ህጋዊ ነው ብሎ እስካመነ ድረስ ማድረግ ነው፣ ካልሆነ መተው ነው እንጂ የድብቁ ህይወት እኔ አይመቸኝም።
ምናልባት ይሄን ርዕስ ራሱን የቻለ ሰፊ ርዕስ ራሱን ችሎ በድጋሚ ልንገናኝ እንችላለን።
ደስ ይለኛል፣ በጣም ደስ ይለኛል። እኔ አንድ ርዕስ በአንድ ርዕስ ልስጥህ። ሚስቶች ለምንድን ነው ሁለተኛ ሚስት የሚቃወሙት የሚል ርዕስ አለኝ፣ በደንብ አወራለሁ። ስለዚህ አሁን ወደ እንትኑ ስመጣ ወደ ሞባይላችን ስመጣ legally ህጋዊ ኒካህ አስሮ በአግባቡ የሚያኖረው አልከሆነ ችግር የለብንም።
ወደ ሞባይላችን
ሁኔታዎች መስተካከል አለባቸው በደንብ። አሁን ግን legally አይደለም። በቃ ስሜት መወጣጫ የሆኑ እህቶች አሉ። የሚገርም አሁን አፓርትመንቶች በጣም በዝተዋል። ልጅቷ ምንድን ነው ያለችኝ? አፓርትመንቶችን ዙሩና ፈትሹ አለች። ማቃቸው ብዙ እህቶች አሉ፣ ቅምጦች ናቸው። ኒካህም አልታሰረም፣ ጋብቻም የለም። ቤት ይፈርሻል፣ በፈለገ ሰዓት ያገኛታል፣ የቤት ኪራይ ይከፍላል፣ ቀለቧን ይችላል። በፈለገ ሰዓት መጥቶ ዘንጦ ቅሞ ተጫውቶ ይወጣል።
ቅምጥ ሰፈር የሚባልም አለ።
ቅምጥ ሰፈር የሚባልም አለ። ደግሞ ብቻ ጉዱ ብዙ ነው። ሞባይል አሁን ምን መሰለ፣ ቅምጥ እንዲያስቀምጡ የጋበዛቸው በጋብቻቸው ደስተኛ አይደሉም። ደስተኛ እንዳይሆኑ ትልቁን ቤንዚን ያርከፈከፈው ሚዲያና ሞባይል ነው። ሚስት እንደሚፈልጓት አይደለችም። ሞባይል ላይ የሚያገኙት ነገር ደግሞ እንዲጓጉ፣ እንዲቋምጡ፣ በጋብቻቸው ደስተኛ እንዳይሆኑ፣ እንዳይረጋጉ ትልቅ እንቅፋት ፈጥሯል። የጋብቻ ህይወት በጋብቻ ህይወት መደሰት ከፈለግ በእኔ እምነት መስራት አለብን ለጋብቻው። አሁን አንተ ይሄን ስቱዲዮ ለማድረግ ስንት ለፍተሃል። ባትሰራስ ባትደክም ባትለፋ ይሄን የመሰለ የሚያምር ስቱዲዮ ትፈጥራለህ? አትፈጥርም። ለጋብቻ ህይወት የሚሰራ ባል አለ ብዬ አላስብም። አለ ብዬ አላስብም።
ትክክል።
አበዛኸው ልትለኝ ትችላለህ። አለ ብዬ አላስብም ማለት መሰለህ ጋብቻውን መሰረተው ድሮ በተሰጠው ባህሪ ነው ይዞት እየሄደ ያለው። ጋብቻው ምን ይጎለዋል? ሚስቴ ምን ትፈልጋለች? ባሌ ምን ይፈልጋል? በምን አይነት መልኩ ላስደስተው፣ ልቡ እንዳይሸፍት፣ ልቧ እንዳይሸፍት፣ በጋብቻችን ደስተኛ እንድንሆን ምን እናድርግ የሚል ባልም ሚስትም የለም። ዝም ብለው ነው።
በራሱ እድሳት ይፈልጋል፣ እውቀት ይፈልጋል፣ መስራት ይፈልጋል።
ሱቅ እኮ ማለት ነው። ሱቅ ተከራየ፣ እቃ ሞላ። ከዛ ሱቁን ተውና ኳስ ተጫዋች በየቀኑ በቃ ሱቁ ይዘጋል።
ትክክል።
አትክልት ትከለው፣ ካላጠጣው ካልተንከባከብከው ይጠወልጋል። ጋብቻን ጀምረህ ካልሰራህለት ፍቅር እንኳን ቢኖር ወደ ጥላቻ ይገለበጣል።
ይገለበጣል።
ዛሬ ተዋደው ተፋቅረው ህይወት የጀመሩ ሰዎች ዓይንሽ ላፈር ሲባባሉ እኔ በአይኔ 1001 ጊዜ አይቻለሁ። አንዱ ምክንያት ደስታ ማጣት ነው። ባልና ሚስት እንደዚህ የሚያደርገው ለምን ደስታ አጡ ስትል ብዙ እኔ የሚጠቅሳቸው ምክንያቶች አሉ። አንዱ ግን ሞባይል ሁሉን ነገር ዘረግፈው። እዚህ ያጣኸውን ደስታ በቀላሉ እዛ ታገኛለህ። እዚህ ያጣኸውን ደስታ በስልክ ብቻ ጠርተህ እንደምትፈልገው ተጠቅመህ ትሄዳለህ ይልሃል።
Even ጠርቶ ራሱ ይሄንን እንደው እንትን ባይሉ ራሱ social media ላይ በጣም እርቃን የሆኑ በተለያየ አይነት መንገድ በተለይ ይሄ ራሳቸውን expose አድርገው ብቻ ለስሜት ቅርብ የሆኑ ሁሉም ነገር አለ ላዩ ላይ።
አለ።
ሳንፈልገውም ይመጣል አንዳንድ ጊዜ።
አለ።
ሳንፈልገው።
አዎ፣ ግልጽ ነው። አንድ መስጊድ አለ። ልክ እንደዚሁ ማያውቁኝ አካባቢ ሲሄድ ለመከልከል ይሞክራሉ። ኡስታዙን ሰገድኩኝ፣ የሰገድኩበት ቦታ ስለ ሞባይል አስተምራለሁ። ሰገድኩኝና ኡስታዝ ስለ ሞባይል ትንሽ ጥሩ ትምህርት ነበረች እባክዎ ፍቀዱልኝ አልኳቸው። ጨነቃቸው። ሲያዩ ፊቴን አያውቁኝም። ጭንቅ አላቸውና በትግል ግዴለቱም ኡስታዝ ሰው የሚጠቅም ትምህርት ነው ፍቀዱ አልኳቸው። ብዙ ቦታ ማያውቁኝ ቦታ እንደዚህ የለመንኩ ቆማለሁ። እጄን ስመኝ ነው የምንለየው። ፈቀዱልኝ። ከዛ በኋላ ረጅም ርቀት አብረን ካልሄድ ምን ጠቀሱኝ? እኔ በጎግል ኪታብ ያለው አሉ። ልክ ጎግል ስከፍት ራቁታቸውን ይመጣ አዑዙ ቢላህ ምናምን ላሉ አሉ። አሁን ምን ያህል እኚህን ትልቅ ሰው ሞባይሉ እየፈተናቸው እንደሆነ አየኸው። እዚህ ያለችው ሚስት ምናልባትም ብዙ ክፍተቶች አሉባት። እዛ ያለ የተራቆተ ገላ ሲያዩ እኚህ ትልቅ ሰው ምን ያህል እንደሚፈተኑ አይተኸዋል። በጣም ከባድ ነው። ሞባይል ስናሳጥረው ሰብሰብ ስናደርገው ሞባይል የጋብቻ ህይወትን ክፉኛ ነው የምልህ በጣም ጎድቶታል። ልጆች እንዲበተኑ አድርጓል። ባልና ሚስት በትዳራቸው ደስታ የሚባል ነገር እንዳይኖራቸውና ውጭ እንዲወጡ በሩን ወለል አድርጎ የከፈተ አደገኛ መሳሪያ ነው። ወደ ሰባተኛ የሚጠቀሰው ችግር ዓለም አቀፍ የባህሪ መበላሸት የባህሪ ዝቅጠት አስከትሏል ተብሎ ይሄ በጥናት የተረጋገጠ ነገር። ሰዎች በፊት ዝሙትን ተደብቀው ነው የሚሰሩት። አሁን በገሃድ ወጣ። ሰዎች ሲዋሹ ይደነግጡ ነበር። አሁን በአደባባይ ላይ ነው ውሸቱ። ሰዎች ወላጆቻቸውን ያከብራሉ፣ ባህሎቻቸውን ያከብራሉ፣ የሃይማኖት ስርዓታቸውን ይጠብቁ ነበር። ዛሬ ሃይማኖት የሚባል ነገር አፈራረሱት። ገብተዋል። መከባበር የሚባል ነገር ከሰው ልጆች ላይ አነሳ። ብልግና የተባለ ነገር ሁሉ እዛ ላይ መጣ ሁሉ።
አለ።
ስለዚህ እነዛ ነገሮችን ሁሉ ሰው practice ሲያደርግ የሰማው ያየው ነገር እኮ በጣም ተጽዕኖ ይፈጥርብሃል። ቁርአን በሚገርም ሁኔታ وقل للمؤمنين يغضضن من أبصارهن አይኖቻችሁን ሰበር አድርጉ ብለህ እዘዛቸው ይላል። የምታየው ነገር ከባድ ተጽዕኖ አለው። ህይወት ላይ ጭምር እኮ ነው የምሰማው ነገር። ነብስ ሰለም لا تحدثوني عن أصحابي ይላሉ። ስለ ባልደረቦቼ ክፉ ነገር አትንገሩኝ ይላሉ። ምን ማለታቸው መሰለ? የምሰማው ነገር ይጎዳኛል። የምሰማው ነገር ተጽዕኖ ፈጥሮብኝ ባልደረቦቼን ጠልቼ ቅር ብሎኝ ስለነሱ መሄድ አልፈልግም ይላሉ። ሞባይል ላይ የምሰማው ነገር አሁን እኮ ሳንመርጥ ነው የምንሰማው። ወላሂ ተራ ሰው ከባባድ አጀንዳዎች ላይ ቁጭ ብሎ እኮ ያወራል። ሆድ ቁርጠት አለብኝ ስትል ሁሉም solution ይዞ ይቀርባል። መድረኩ እኮ በቃ የባህሪ መበላሸት በቃ ዋና ቦታ እኮ ሆኗል። በዚህ ጉዳይ ላይ ዓለም አቀፍ ስምምነት ነው ያለው። ቻይና ወጣቶቿ ሁሉ በሞባይል addicted ሆነው solution ይፈልጋሉ እያለች ነው። ካናዳና ሆላንድ ብትሄድ አሁን ልጆች ከዚህ ዓመት ከ13 ዓመት በታች ሞባይል አያይዙ መያዝ የለባቸው የሚል ህግ እያወጣች ነው። ትምህርት ቤቶች ላይ ሁሉ እየተከለከለ ነው። አሜሪካ የዛሬ ዓመት አካባቢ ቲክቶክን ይዘጋለሁ ብላ ከባድ fight ላይ ነበረች። ምን ነው ስትባል ያቀረቡት ምክንያት ወጣቶች በቲክቶክ ሳቢያ ተበላሹ ነው። አጀንዳቸው እነሱ political ቢሆንም ገባ።
ቢሆንም በነገራችን ላይ አጭር ቀናት ነው የቀረው፣ የመዝጋት ሂደት ላይ ነው ያለው።
ወላሂ አልሐምዱሊላህ እንኳን እዛ ያሉ ወንድሞቻችን መትረፋቸው ጥሩ ነው። ስለዚህ ሞባይል የባህሪ መበላሸት፣ አንተ ለምሳሌ ሀያ እኮ ትልቅ ባህሪ ነው አይደል? ማፈር፣ ዝቅ ማለት፣ መተናነስ፣ ሰው ማክበር አይደል? ሞባይል እኮ አይን አውጣ እኮ ነው ያደረገን። ህፃኑ፣ ሴቱ፣ አሮጊቱ ጭምር አይን አሁን አይታውቁ ራቁታቸውን አሮጊቶች እየመጡ ህፃናት ልጆች ከባባድ ነገር እየተናገሩ ከባድ ነው። ስለዚህ ዓለም አቀፍ የባህሪ ዝቅጠት እኮ ነው የምልህ፣ መበላሸት ብቻ አይደለም።
የሞራል ይሄ የስብዕና መላሸቅ ብንለው።
አዎ በቃ አንድ እሱን የማንነት ቀውስ ብሎ ርዕስ አለ።
ማፈር እነሱ ነገሮች እንዳለ ተወግደው።
ነብዩ ሰለም የሚሉ መሰለህ كفى بالمرء كذبا أن يحدث بكل ما سمع ይላሉ። የሰማውን ሁሉ የሚያወራ ግለሰብ ውሸታም ቀጣፊ ለመሆኑ ይሄ ይበቃዋል። ሞባይል ላይ አሁን የምታየው አየህ፣ ውሸታም የሚባል ስብዕና የገነባ ነው ሞባይል ማለት።
በደንብ።
ገባ። ለሚናገረው ቃል የማይጠነቀቅ፣ ያየውን ሁሉ እውነት ብሎ የሚያምን፣ ሐሜት ቅር የማይለው፣ ሲዋሽ ራሱ የማያፍር፣ መጥፎ ነገር ሲሰራ የማይደነግጥ አደገኛ ትውልድ እየመጣ ነው።
አሁን እንደውም ብዙ view ለማግኘት እኮ የተለያዩ ታሪኮች፣ ውሸቶች ተቀነባብረው ነው የመጡት እና ከዛ ውስጥ ሀቁ የትኛው ነው የሚለውን መለየት ከባድ ነው።
ቁርአን የሚገርም ነገር በዚህ ጉዳይ ላይ إن جاءكم فاسق بنبإ فتبينوا ይላል። ሰው እኮ ነው የምታውቀው ሰው፣ መስጊድ የሚገባ ሰው ወሬ ማመላለሱ ነማም ይባላል። ነብስ ሰለም لا يدخل الجنة نمام ይላሉ። ወሬ የሚያመላልሰው ጀነት አይገባም ይላሉ። ወሬ ይዞ የሚመጣው ግለሰብ በዚህ መልኩ ከተወቀሰ ወሬ ይዞ ሲመጣ አዳማጮች فتبينوا ይላል፣ አረጋግጡ፣ ወሬ ሰምታችሁ እንዳለ እንደወረደ አታውርዱት ይላል። ዛሬ እኮ ትልቁ ትንሹ ድሮ ጋዜጠኞች ሬዲዮ ላይ
እንደዚህ በአይናችሁ እስከምታዩ ድረስ።
فتبينوا ማለት ማስረጃ ጠይቁ፣ አረጋግጡ፣ እዩ ማለት ነው። ጋዜጠኞች በዚህ ጉዳይ ላይ ሞባይልን ጉዳት ሲያወሩ ሰምቼ ነበርና ቀደም ሲል አሉ ድሮ የዛሬ 10 ዓመት 15 ዓመት ቴሌቪዥን ላይ የሚቀርብ ማንኛውም ዜና ካልተረጋገጠ በስተቀር አይቀርብም። Edit ተደርጎ ሳንሱር ተደርጎ ምናምን ነው የሚቀርበው። አሁን ሳንሱር የለ፣ edit የለ፣ ቁጭ ብለህ የመጣልን ህዝብ ጋር ትለቃለህ። ያቺ ወሬ አገር ታፈርሳለች፣ ስለዚህ ከፍተኛ የሆነ የባህሪ ውድቀት እያስከተለ ነው ብዬ አምናለሁ።
ሀገር ያፈርሳል።
በዚህ ጉዳይ ላይ ምናልባት الله جل وعلا አቅም ከሰጠን ስለ አኽላቅ፣ ስለ ስነ ምግባር የሚል አዲስ group ተቋቁሞ ይህን ችግር ለመቅረፍ እየሰራ ነው። አቅም ኖሮን ከወጣን ከመጅልስ ጋር ተባብሮ ለመስራት እየታገለ ነው። አቅም ኖሮን ከወጣን ብዙ ፍሬዎች እናያለን ብለን እናስባለን። ስለዚህ በሰባተኛ ደረጃ ሞባይል እያስከተለ ነው የምንለው ችግር የባህሪ ውድቀት፣ የባህሪ ዝቅጠት፣ የባህሪ መበላሸትን አምጥቷል ብለን እናስባለን። በስምንተኛ ደረጃ ጤናችን ላይ ክፉኛ ጉዳት አስከትሏል የሚል ክስ ቀርቦበታል። ሚዲያው ሞባይሉ ማለት ነው። ምንድነው አስበዋል? ኢሻ ሰግዶ ገብቶ የማያነብ ሰው ገብተዋል። ከእናት ከአባቱ ጋር የማይጫወት ሰው ኢሻ ሰግዶ ገብቶ ሞባይል ላይ 6 ሰዓት ሙሉ ቁጭ ብሎ ነው የሚውለው። 6 ሰዓት ሙሉ ሞባይል ነው የሚያየው። አስበዋል? አይ ያለ እረፍት ከሞባይሉ የሚወጣ ጨረር አለ። ያለ እረፍት አንድ ነገር ላይ ትክ ብሎ ሲያይ ሊፈጠር የሚችለው ጉዳት እኔ እንትንም አይፈልግም፣ እውቀትም አይፈልግም።
Proof ነው። በነገራችን ላይ proof እኮ ነው። አሁን የምትሉት ነገር ከጤና አንጻር አይንን ረጅም ሰዓት ላይ screen ላይ ማተኮር ግልጽ የሆነ የጤና ጉዳት አለው።
Proof ነው የጤና ጉዳት አለው። አይ እኔ ዶክተርም የሚያጠናም አካል ሳይኖር ጉዳቱን ሁሉም ሰው በራሱ እያየ እኔ ለወደፊቱ ያዋጣል ብዬ የምለው አንዱ ስራ የአይን specialist መሆን في المستقبل ጥሩ እንትን አለው ብዬ አስባለሁ። ሁሉም ሰው በሽተኛ ነው የሚሆነው።
መነጽር ብዙን ጊዜ aged ወይንም ትልቅ ሰው ላይ የሚከሰት ወይም በስተርጅና የሚመጡ የአይን እንትኖች አሁን የወጣት ሁሉ መነጽር
ደግሞ እኮ አሁን እኮ ይሄ የአይን ጉዳት እንዳለበት proof ከሆነ፣ ጥናቶች እያረጋገጡ ከሆነ፣ የሕክምና ባለሙያዎች ከነገሩን በየካፌው ሰው ሁሉ ሞባይል ላይ ነው። ከተወሰነ ጊዜ በኋላ ምን ሊፈጠር እንደሚችል መገመት ይቻላል። አይን እኮ ብቻ አይደለም፣ ረጅም ሰዓት እንዲህ ብሎ
ማቀርቀር የ spinal የዚህ
ረጅም ሰዓት አጎንብሶ መቀመጥ፣ ረጅም ሰዓት ቁጭ ማለት በራሱ እኮ በሽታ ነው። ረጅም ሰዓት አእምሮ ማረፍ ሲኖርበት አእምሮ በቀን ምን ያህል ጊዜ እንደሚያሰላስል፣ ምን ያህል ጊዜ እንደሚያስብ እየነገሩ ነው። አሁን እኮ ማሰቡን ትቶ የሆኑ የሚለቀቁለት ቪዲዮዎች፣ ድምፆች፣ ኮተቶች ላይ አእምሮ ትክል ብሎ ማሰብ አይችልም፣ መመራመር አይችልም፣ ማሰራት ራሱ እኮ አትችልም። ቆሞ ነው ነገሮችን የሚያየውና ጉዳቱ ጤና ላይ በጣም ከባድ ነው። እኛ አንድ ተቋም ነበርን አወሊያ ላይ 100 ልጆችን አስተማርን ማለት ነው። 100 ልጆችን የዛሬ 2016 ላይ እና ሞባይል መያዝ ክልክል ነበር። ጁማ ጁማ ቀን እንሰጣቸዋለን፣ ቤተሰብ ጋር ደውሉ እንላለን። ከዛ ጁማ ቀን ይቀበሉና ቀን ጁማ ይሰግዱና ይውላሉ አይደል? ማታ ኢሻ ከተሰገደ በኋላ ሌላ ጊዜ የመተኛ ሰዓት አለ። ሱብሂ አዛን እስኪል ድረስ አይተኙ። ረጃጅም ሰዓት ዲን ተማሪዎች ረጃጅም ሰዓት ያቺን ያገኟትን አንድ ቀን ሌሊት ሙሉ ቁጭ ብሎ ያድራሉ። ከዛ እኔ አላቅም፣ እኔ ነኝ ሰብሳቢ የነበርኩትና የሆነ ቀን ስለ ሞባይል እዛው አወሊያ መስጊድ ውስጥ አስተማርኩ። ልክ አስተምሬ እነሱ ጋር አስተምር ስገባ ኡስታዝ ወላሂ ዛሬ የተናገርከው ልክ ነው፣ ሞባይል 3 ወር 4 ወር አይሰጠን፣ ቅዳሜ ማታ አንድ የሚተኛ ሰው የለም።
ልጆቹ ራሳቸው
ቁርአን የሚቀሩ ልጆች የአምላክን ዲን እንማራለን ብለው የመጡ ሰዎች ሌሊት ሙሉ ቁጭ ብሎ ነው የሚያድሩት። ስለዚህ ጤናችን ላይ አደጋ
በጣም እኔ በግሌ አንዳንዴ በቃ እንትን ያደርገኛል። እኔ በግሌ ራሴ experience አድርጌዋለሁና ቁጭ አድርጌ ስወጣና ስልክ ይሄ ኪሴ ውስጥ ሲሄድ ራሱ እንትን ስሜቱ ይለያያል።
እንትን ነው ደግሞ ስሜቱ ይለያያል። ኪሱ ሲሆን እረፍት ሰዓት ሳገኝ በል በል አውጣው ጎርጉር ምናምን የሚል የውስጥ ጥሪዎች አሉ። ከባድ
ምናልባት ከዚህ ጋር ከጤና ጋር በተገናኘ ይሄ ብቻ አይደለም፣ ሰፊ የሆነ የጤና እክል እንዳለው ብዙ ጥናቶችም ይጠቅሳሉ። ምናልባት በቀጣይ የሌሎች የጤና ባለሙያዎችንም እንጋብዝ ይሆናል። ምናልባት መፍትሄው ላይ ረጅም ጊዜ ስለምንወስድ የ psychological የስነልቦና ችግር ያመጣል የሚሉ አሉ። ከአይን ጋር ከተለያየ ጋር ብዙ ነው። ለአሁን ግን ምናልባት ያነሳችሁት በቂ ነው። ወደ ሌሎቹ ማለፍ ከቻለን።
ሌላው ሞባይል እያስከተለ ነው ብዬ ከማምንበት ችግር መካከል እዛ ውይይት ላይ ከተነሳ ከፍተኛ የሆነ የገንዘብ ብክነት እያስከተለ ነው ተብሎ ይታሰባል። እኔ በዚች ደቂቃ ብቻ በትሪሊየን የሚቆጠር ብር ሰዎች ወይ ለዱንያ ወይ ለአኼራ የማይሰሩበት ገንዘብ እየባከነ ነው ብዬ አስባለሁ።
በሞባይል
ሞባይል ሳቢያ data ሁሉም እየሞላ ነው። ሞልቶ ምንድን ነው የሚያደርገው ብትል በጣም ጥቂት ሰዎች ቁም ነገር ይሰሩበታል። Or ገንዘብ ለዱንያቸው ይጠቀሙበታል፣ or ለአኼራ ዲን የሆነ ነገር ይሰራል። አብዛኛው ሰው ኮተት ሲያይ ነው የሚለው። ነብስ ሰለም ምን ይሉ መሰለ? من حسن إسلام المرء تركه ما لا يعنيه ይላሉ። አንድ ሰው እስልምናው የሚያምረው ኮተት ነገር ዝባዝንኬ ሲተው ነው። ጽድት ያለ ቁም ነገር ላይ የታጀበ፣ በቁም ነገር የታጀበ ህይወት ሲኖር ነው ይላል። ሞባይል ውስጥ ገብተህ data ሞልተህ ኩታንኩት ውስጥ ገብተህ መውጣት በጣም አደገኛ። ስለዚህ ከፍተኛ የሆነ ገንዘብ ብክነት ያስከትላል። የገንዘብ ብክነት እኔ የሚያጅብህ ነገር የገንዘብ ብክነት ላይ ሁሉም ሰው ተስማምቷል። ሞባይል እኮ ቻርጅ ስታደርግ መንግስት እኮ ኤሌክትሪክ ይቆጥራል በየቀኑ። ስለዚህ
እንደ ሀገር ራሱ ያናጋል ነው።
ያናጋል ነው። ደግሞ ይሄ ብክነትን በተመለከተ ቁርአን የሚገርም ቃል አለው። إن المبذرين كانوا إخوان الشياطين ይላል። ገንዘብ የሚያባክኑ ሰዎች የሸይጣን ወንድሞች ናቸው። አሁን ዛሬ ሙስሊም ጠጋ أعوذ بالله من الشيطان الرجيم የምንለው እኮ ማለት መሰለህ ትርጉሙ أعوذ بالله ማለት በአላህ እንጠበቃለን ማለት ነው። من الشيطان الرجيم ከተረገመው ከአላህ ራሕመት ከተባረረው ሸይጣን አረ እንዳይቀርበን ከሱ በአላህ እንጠበቃለን። Practically ግን ህይወታችንን ስታየው እኔ የሸይጣን ግብረ አበሮች የሆን ይመስለኛል። ቁርአን አባካኞችን የሸይጣን ወንድሞች ናቸው ይላል። ዛሬ ሰው ተው ይሄ ለሱሳሱሱ ለተለያየ ቅራቅንቦ የምናወጣው ሳንቲም ብዙ ብክነት አለው አላህ ፊት የሚያስጠይቀን ሁላችንን። በሞባይል ሳቢያም ልክ እንደዛው በጣም በርካታ ገንዘብ ይባክናል። ይሄ ገንዘብ ደግሞ ቅያማ ቀን ያስጠይቃል። ስለዚህ ሞባይል
የሚወጣው ገንዘብ ደግሞ አብዛኛው ጥቅም ሊያመጣ በማይችል ነገር ላይ
እኮ ይሄን ነው እኮ ብክነት እኮ የምትለው ወይ ለዱንያ ለስራ ለትምህርት ተጠቅመው ከሆነ ብክነት አትለውም፣ ወይ ለአኼራ በሚጠቅም ነገር ላይ አውለው ከሆነ ብክነት አትለውም። አሁን እኮ ነገርኩህ ዝባዝንኬ ሞባይል ላይ የሚወጣው የገንዘብ ብክነት እኔ አንድ ሀገር ይገነባል ብዬ አስባለሁ። ማለት ሁሉም ቤት የገባ ችግር ነው፣ ሁሉም ቤት። ስለዚህ ሞባይል አንዱ እንደ ጉዳት የተነሳበት ክስ ከፍተኛ የሆነ የገንዘብ ብክነት ያስከትላል ነው። ሌላ ሞባይል ላይ የተነሳው ሌላኛው ክስ የማንነት ቀውስ ያስከትላል። ማንነት ማለት ይነስም ይብዛም ሰው እንደ ሀገሩ፣ እንደ ባህሉ፣ እንደ ሃይማኖቱ የኔ ነው የሚለው ማንነት አለው። ለምሳሌ ትልቅ ሰዎችን ማክበር፣ ራስህን መጠበቅ፣ ጸያፍ ነገሮችን መራቅ፣ አለመዋሸት፣ ዝምድናን መቀጠል ምናምን የምትለው ብቻ አሁን ኢትዮጵያ ስትል ኢትዮጵያ ማንነት እኮ አለ አይደል? ይሄ ከባባድ የሚባሉ ጸያፍ ነገሮችን ቆጠብ ማለት አይደል? ትልቅ ሰዎችን ማክበር፣ ወንበር ጥሎ መነሳት፣ የማይመጥኑ ነገሮች ላይ መራቅ። ደግሞ አሁን ኢትዮጵያዊን ሃይማኖት አሁን ሙስሊም አይዋሽም ትባላል። ሙስሊም የራሱ የሆነ እኮ ማንነት ያለው አይደለም? ከሐሜቱም ከውሸቱም ከዘረፋውም ከዝሙቱም ከምናምኑም ከብዙ ነገር የራቀ የኛ የምንለው ስብዕና አለ። አይወድቅም አይሳትም እያልን አይደለም። ያን ማንነት ግን አሁን ተነጥቀናል ብዬ አስባለሁ። እኔ ደግሞ ቶሽ ሃይማኖቱንም ቶ ብሔሩንም ቶ ኢትዮጵያ ወይም አገራዊ ማንነታችንም ቶ እኔ ሰብአዊ ማንነት ላይ አለ አይደል? ሰው እንስሳ መሆን መቼም አይችልም። መቼም በቃ ሰው ሰው ነው አይደለም? ጸያፍ የሆኑ ነገሮችን እንደ እንስሳ አሁን መንገድ ላይ አይዳራም አይደል? ዛሬ አሁን መንገድ ላይ መዳራት እየተጀመረ ነው። ሰው ማንነቱን እያጣ ነው ማለት ሰው ወንድ ለወንድ እየተጋባ ነው። ሰው ማንነቱን እያጣ ነው ማለት እንስሳም አይፈጽመውም ማለት ነው። ከብት እርስ በርሱ አይጋባም። ከብት ሴትና ሴት አይተሻሽም። ሰው ግን ስብዕናውን ሲለቅ፣ ለዚህ እኮ ነው ቁርአን أولئك كالأنعام ይላል። እነዚያ ሰዎች ልክ እንደ እንስሳ ናቸው አለ። በዚህ አልቆም بل هم أضل አለ። እንደውም ከእንስሳ የበለጠ የዘቀጡ ናቸው አለ። ሰው ማንነቱን ሲተው ሐቂቃ ነው የምልህ ከብት ያመልካል እኮ። ወንድ ለወንድ መጋባት፣ ሴት ለሴት መጋባት ማለት እኔ ከስብዕና መውጣት ነው ብዬ አስባለሁ። ይሄ ነገር አሁን ዛሬ እኮ እኔም አንተም ለመድ ነው። አሁን ወንድና ወንድ ባልና ሚስት ብናይ እኮ ምንም አይመስለኝም። ሴት ለሴት ሆነ ባልና ሚስት እኮ ብናይ በቃ ተለመደ። ስለዚህ ሰው እኔ የማንነት ቀውስ አስከትሏል የኔ ነው ብለህ ምትኮር። አሁን እኮ ዝሙትን መቃወም የሚችል ሰው አለ እንዴ? ዝሙት ዝሙት ነው እንዳትል ተሸርሽረሃል። ዝሙትን መቃወም የምትችልበትን ስብዕና ማንነትን ነጠቁ።
ይፈቅዳል። ቀላል ነው። በፍቅር ስም ብዙ ነገር እየተገባ ነው። ስለዚህ እኔ የማንነት
ያለንን የጥላቻ level አውርደው አውርደው ቁጭ አደረጉት።
Normal። ስለዚህ ማንነታችን ነጠቁን ማለት ነው። ዝሙትን መጸየፍ፣ ተግባሩ ቆሻሻ መሆኑን ማሳየት፣ ሰው ነን እኮ፣ ዝሙት ዝሙት ነው ብሎ ማውራት፣ ዝሙት አያስፈልገንም በፍቅር ስም። አሁን እኮ ዛሬ በጣም እኔ አንድ ነገር አሁን እኔ ቲክቶክ ላይ አላህ ካወጣ የምናገረው የሃይማኖት አባቶች አረ ዝሙት ነው፣ ፍቅረኛዋ ነው፣ ፍቅረኛው ነው እያላችሁ የምትገልጡት ነገር ሁሉ ትልልቅ ሰዎች በፍቅር ስም ዝሙት ጥግ ድረስ ሄደዋል። ዝሙትን ዝሙት ነው ብለን መቃወም የምትችልበትን ስብዕና ነጥቆ አሁን እኮ እናፍራለን እናፍራለን እኮ፣ ትደነግጣለን። ስለዚህ የማንነት ቀውስ በጣም አስከትሏል ብዬ አምናለሁ ማለት ነው። የኔ ነው የምትለው የምትኮራበት የአገርህ የሃይማኖትህ ሃይማኖታዊ ማንነትህን አገራዊ ማንነትህን
በተለያየ ጊዜ ገንብተን ያመጣ ነው እሴቶቻችን፣ ይሄ የ moral value ዋችን እነሱን እየሸረሸረው
ያመጣ ነው ማንነት ተነጥቀናል ተነጥቀናል። ሩቅ አትሂድ። አሁን መስጊድ ሰግዶ ስለ ዝሙት ያለን እይታ እስላማዊ አይደለም። ምን ሰግድ ሰዎች ስለ ዝሙት ያለን እይታ ተሸርሽሮ ተሸርሽሮ ለምደነው ቤታችን ሲገባ ራሱ መቃወም ማንችልበት ማንነት የተገነባው ቀለል ያለ ምሳሌ ማለት ነው። ስለዚህ እንደ አጠቃላይ የማንነት ቀውስ አስከትሏል። ማንነት የምትለው ከብሔር አንጻር ውሰደው፣ ከሃይማኖት አንጻር ውሰደው፣ ከሀገር አንጻር፣ ሰው ከምትለው ማንነት አንጻር ውሰደው፣ በጣም ተሸርሽሮ ዛሬ ሰው ልጅ ወደ ዝቅጠት እየሄደ ነው ብዬ አምናለሁ። ይሄ ክስ ሞባይል ላይ ቀርቧል እልሃለሁ። ሌላው ደግሞ ሞባይል አደገኛ ሱስ ነው ተብሏል። ያው እስካሁን ድረስ ያወራነው ሞባይል ሱስ መሆኑን የሚያሳይ ነው። ሱስ ስለሆነ ቤተሰብ ቤትህ ማታ ገብተህ ከእናት ከአባትህ ከማውራት ይልቅ ከሞባይል ጋር ነው ረጅም ሰዓት የምትቀመጠው። ሱስ ከመሆኑ የተነሳ ምግብ ቤት ውስጥ ቀርቦልህ ምግብህን እንኳን በልተህ እስክትጨርስ ከሞባይል መነጠል አቅቶሃል ማለት ነው። ሱስ ከመሆኑ የተነሳ ለቅሶ ቤት ሄደህ ሟች ሰው የሚያክል ነገር ተቀብሮ ስለዛ ሰው ማሰብ፣ ዱዓ ማድረግ፣ ስለ አኺራ መነጋገር እየተገባ ያን ሁሉ ረስተህ ሞባይል ውስጥ ቲክቶክ መጎርጎር ለቅሶ ቤት በጣም ከባድ ነው። ሰዎች አብረው መዝናኛ ቦታ ሄደው፣ ሻይ ቤት ሄደው፣ ምግብ ቤት ሄደው ስምንት ዘጠኝ ሆነው ሁሉም በሞባይሉ ሲገባ ስታይ ከሱስ በላይ እኮ ነው። ከሱስ በላይ ነው። አይተህ ከሆነ በርካታ ሱሶች ሰዓት አላቸው። ለምሳሌ drug የሚወስድ፣ ሐሺሽ የሚወስድ ወጣት ሰዓት አለው። ሐሺሽ የሚወስደው 10 ሰዓት ላይ ከሆነ ከጠዋት ጀምሮ ሰላም ነው፣ ሰላም ነው።
ሰላም ነው፣
ልክ 10 ሰዓት ላይ ሰውነቱ መነቃነቅ ይጀምራል። አምጣ አምጣ ይለዋል፣ ይሮጣል፣ በቃ ይሮጣል። ያቺ ሰዓት ካለፈች ግለሰቡ ይረበሻል፣ ሰላሙን ያጣል። ጫትም በለው ሰዓት አላት፣ ሰዓት አላት። ኸምርም በለው ይሰሩ፣ አስካሪ መጠጥ ማለት ነው። ይሰሩ ይሰሩና ማታ ከስራ በኋላ ቀጥታ ሄደው ቡና ቤት ይቀመጣል። ሱስ ነው። ሳይገቡ ወደ ቤት መሄድ አይችሉም። ግን ቀን ሙሉ አልረበሻቸው። ሞባይል ግን ከዚህ የተለየ ነው። ቅድም እንዳልኩ አንድ ታሪክ አንስቼልህ ነበር። ትላንትና አንዲት ሴት እኔ ጋር መጣች፣ ስራ ቦታዬ ማለት ነው። ምን የፈለገችው? በጋብቻ ጉዳይ ላይ ምክር ነው የፈለገችው። እኔ አጋጣሚ ትልቅ ስራ ላይ ነበር። ያን ስራ እስክጨርስ ድረስ አንድ ሰዓት ተኩል እሷን ማውራት አልቻልኩም። አንድ ሰዓት ተኩል ሙሉ አንድ ሳትናገር ሞባይሏ ላይ የተቀመጠችው።
እስከዛ እየጠበቀች
እየጠበቀች እሷ ሞባይል ዓለም ውስጥ ነው ያለችው። አንዳንድ ጊዜ እሷን ለመፈተሽ እገሊት እላለሁ፣ አትሰማኝም። እገሊት እላለሁ፣ አትሰማኝም። የለችም፣ ሌላ ዓለም ውስጥ ገብታለች። እና ሞባይል ሱስ መሆኑ ላይ ሁሉም ተስማሙ።
በጣም ሲነቁ ጠዋት የመጀመሪያ የምፈልገው ስልኬ ነው ብሎኛል አንዱ። በቃ ስነቃ ቶሎ እጄ እንደዚህ አድርጌ እዳብስና አውጥቼ የተወሰነ አይቼ ነው አለ ካልጋ እንትን የምለው።
ነገርኩህ እኮ መስጊድ ውስጥ ስልክ ነው።
ካልጋ መውረጃ ስልክ ነው።
መስጊድ ውስጥ ኢማሙ አሰላሙ አለይኩም እንዳሉ ወደ ኪሳቸው የሚገቡ ሰዎች ዛሬ ይሄን እኮ መጀረብ ትችላለህ። ወደ ኪሳቸው ገብተው ዚክር የለምስ አስተግፊሩላህ የለም ሱብሃነላህ የለም፣ ቀጥታ ሞባይል ላይ ናቸው።
ሰላም አለይኩም ሰላም አለይኩም እንዳለ ወደ ኪስ።
ወደ ኪስ ወደ ኪስ። ይሄ ደግሞ ከራሳቸው አንደበት ትሰማለህ። ትዕግስት ራሱ አልባ እኮ አደረገ።
ትክክል።
ሞባይልን ሳትነካ ረጅም ሰዓት መቀመጥ ከለከለን። ስለዚህ ሞባይል ሌላኛው የቀረበበት ክስ ከበድ ያለ ሱስ ነው። አንዲት እናት ምን አለች መሰለ? እዛው ውይይት ላይ ነው ያነሳቸው፣ የራሷን ታሪክ ነው። አንድ የ15 ዓመትና የ9 ዓመት ሴት ልጆች አሉኝ አለች እና ማማ ሞባይል ግዢልኝ አሉኝ። አልገዛም ብዬ ረጅም ጊዜ ወጠርኳቸው። ከዛ የሆነ ሰዓት ቁርአን ካከተማችሁ ወላሂ እገዛላችኋለሁ አለች። ራሷ ነች ተናገረች። ትገዣለሽ? አዎ። ሞባይሉን ቁርአን ጀመሩ አለች። በ9 ወር በሚገባ ቁርአኑን አክትሞ perfect ሆኗል።
ጨረሱ።
ጨረሱና ማማ ቃልሽን ሙይ በቃ ሞባይል ግዢልኝ ብለው ቀወጡኛለች። ደነገጥኩ። ከዛ በኋላ ቃሌ ነው ገዝቼ ሰጠዋለች። በእሷ አገላለጽ ከገዛሁበት ቀን ጀምሮ ልጆቼን አጣኋቸዋለች። ዛሬ አዎ በቃ ይሄ እኮ ማለት በየቤቱ ያለ ችግር ነው።
በገዛ እጇ። አጂብ አጂብ አጂብ።
ወላ በየቤቱ ያለ።
ይገርማል።
እኔ ቤት ልጆቼ የሞባይል ከባድ የሆነ እንትን ነበራቸው። በቁጣ በምክር ምናምን እያልኩ አልሐምዱሊላህ ስክን ብሏል። እኔ አባት ካልሆነ፣ አባት ቤቱን መምራት ካልቻለ ልጆቹ በዚህ ሱስ መለከፋቸው የማይቀር ነው። ደግሞ ከባድ ያደረገው ምንድን ታውቃለህ? ሞባይል መነጋገሪያ ነው። ሞባይል አንዳንድ መልክቶች መቀየሪያ ነው። ጥቅም አለው ተብሎ ስለሚታሰብ ትውልዱን በግፍ ነው እያበላሸ ያለው። ስለዚህ የሞባይል ሱስነቱ እኔ ከሌላው ሱስ የበለጠ በቃ እያዋዛ ነው ወስዶ የማይፈለገው ዓለም ውስጥ የሚከትህ ማለት ነው።
ሱስ ያስይዛል።
ስለዚህ ሞባይል አደገኛ ሱስ ነው። ከሞባይል የተገነጠለ ህይወት መኖር እስከማንችልበት ደረጃ ያደረሰ ነው። ትዝ ይልሃል ባለፈው እዚህ መጥቶ ያወራው ልጅ ከሰላትና ከምግብ ውጭ ያለው ሰዓት ሙሉ ህይወቴ ከሞባይል ጋር ነው አለ። ሞባይል ሳልይዝ ከሆነ የተቀመጥኩት depression ያጠቃኛል፣ ይጨንቀኛል ምናምን ነው ያለን በግልጽ ቋንቋ። ይሄ ማለት የአብዛኛው ሰው ተጨባጭ ነው።
ጊዜውን የተሰጠን ሀያት ይበላሉ። ሱስ ላይ ነው ያለ ነው።
ሱስ መሆኑን ተነጋግረናል። ሌላው ሞባይል የቀረበው ክስ የልብ ድርቀት ያስከትላል ተብሏል። ምን መሰለ፣ ቁርአን የሆነ ቦታ ላይ ይላል كلا بل ران على قلوبهم ما كانوا يكسبون። የምንሰራቸው ወንጀሎች ልቦቻችንን የማጥቆር አቅም አላቸው። የሰው ልጅ ልብ ንጹህ ነው፣ ልክ እንደ መስታወት። የሚጠቁረው መቼ ነው? ወንጀል ሲሰራ ነው። በአይንህ፣ በጆሮህ፣ በእጅህ የምትሰራቸው ወንጀሎች ልብህን የማጥቆር አቅም አላቸው። ለዚህ ነው ቁርአን كلا بل ران على قلوبهم ما كانوا يكسبون፣ ሰዎች የሚሰሯቸው ነገሮች ልቦቻቸው ላይ እየሄደ አጠቆረባቸው፣ ደገደገባቸው ይላል። ስለዚህ በአይናችን ሞባይል ውስጥ የምናያቸው ነገሮች የአላህን ፍቅር እየነጠቁን ነው። ንጹህ ልባችን እያበላሹት ነው። ገብቶሃል አይደል? አደገኛ ሱስ ውስጥ እንድንገባ እያደረጉ ነው። የልብ መድረቅ ከማን ይገነጥልሃል? ከአላሁ ጀለ ወዓላ ይነጥላል። ስለዚህ ሞባይል ከፍተኛ የልብ ድርቀት ማስከተል ከአምላካችን እየነጠለን ነው የሚል ክስ ቀርቦበታል። ሌላው በጣም ሁሉም ሰው የሚያምነው ሞባይል ላይ የቀረበበት ክስ የተሳሳቱ ተአማኝነት የሌላቸው information ኖች ይለቀቃሉ። በዚህም ሳቢያ አገር ይፈርሳል፣ በዚህም ሳቢያ ትዳር ይፈርሳል፣ በዚህም ሳቢያ ሰዎች መካከል ያለው ግንኙነት ይበላሻል፣ በዚህም ሳቢያ ሰዎች የባህሪ ዝቅጠት ውስጥ ይገባሉ። የሰሙትን information እንደወረደ እያወሩ ችግር ይፈጠራል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ቅድም አንድ ሐዲስ ያልኩ ይሄ ነው። የሰማነውን ነገር ሁሉ እንደወረደ ማውራት ውሸታም መሆናችንን የሚያሳይ ምልክት ነው አሉ። ስለዚህ ሞባይል ላይ አንዱ ብድግ ብሎ ማመን የለብንም፣ የተረጋገጠ ነው።
ያየነውን ሁሉ ማመን የለብንም ነው።
ማመን የለብንም ይቻላል። አሁን ያለው ግን ተጨባጭ ታያለህ፣ ታወራዋለህ፣ ታያለህ፣ ትሞክረዋለህ፣ ማጣራትም የለም፣ ማጣራትም የለም።
ሳናጣራ እናስተላልፋለን።
እና በሞባይል የተሳሳቱ ተአማኝነት የሌላቸው አሉባልታዎች በሰፊው ይነዛሉ። ውሸትን ራሱ ማስተላለፍ በራሱ ሞባይል ላይ የቀረበበት ክስ ነው። ያልተጣራ እውነት ያልሆነን ወሬ ለህዝብ ማሰራጨት ከባድ ወንጀል ነው። እኔ መንግስት ራሱ በዚህ ጉዳይ ላይ ቁጥጥር ቢያደርግ የተሻለ ነው ብዬ አስባለሁ። ስለዚህ ምን ይፈጠራል ማለት መሰለህ? የተሳሳተ ተአማኝነት የሌለው አሉባልታ በቀላሉ አሁን እኔ እናንተ ትንሽ ሃይማኖት ስለተማረን ለይ ይሆናል። ልጆቻችን እኮ ባዶ ናቸው። ገብተዋል። አሁን እኮ ብልግና ከሴት ልጅ ጋር በመተኛት ይሄ ጥቅም አለው ብሎ እኮ እየተወራ ነው። ሴት ልጅ ራቁቷ መሄዷ ነፃነት ነው ተብሎ እኮ እየተወራ ነው። ስለዚህ እጅግ የተሳሳተና ተአማኝነት የሌለው በጣም በርካታ ወሬዎች ይወራሉ። ይሄም ትውልድን እያበላሸ ነው ተብሎ የሚነሳበት ክስ አለ። ሌላው የሚዲያ disorder እየተፈጠረ ነው ተብሏል። ምን ማለት ነው? አይተህ ከሆነ ሚዲያ ላይ የሚወጡ ሰዎች ፎቶዋቸው በደንብ በአስጂ application ኖች ጽድት ያሉ፣ ኩልል ያሉ፣ አፍንጫቸው፣ አይናቸው በደንብ ተቀርጾ ነው እንትን የሚባለው። ያንን ያየ ሰው ያደንቅሃልስ ያደንቅሃል። የኔ ቆንጆ፣ የኔ ሸጋ፣ አንተ እንዴት ታምራለህ ምናምን፣ ጽሁፍ፣ መልክሽ ምናምን ትባላለህ። በተጨባጭ ከሰው ጋር ያለ communication ግን ሲፈተሽ እዛ ላይ የተሰጠህ ነገርና እዚህ ያለው ነገር ይጋጫል።
ይጋጫል።
ስለዚህ social media disorder ይፈጠራል። ስለ ራስ ያለ ግምት ዝብርቅርቅ ነው የሚለው፣ እንደውም ትጎዳለህ።
የማንነት ቀውስ፣ የማንነት ቀውስ።
ስለዚህ ሚዲያ ላይ የምትገነባው ነገርና ሜዳ ላይ ያለው ነገር ሲጋጭ Psychologically ራሱ ትጎዳለህ። የበታችነት ስሜት ይሰማል። አይተህ ከሆነ ቴሌቪዥን ላይ የሚቀርቡ ሰዎች ካሜራው ጽድት ያደርጋቸዋል። ውጭ ስታያቸው አመዳቸው ቡና ያሉ ሰዎች ናቸው። ወደዚህ ደግሞ ስትመጣ አጽድተው ፀጉር አሰራሩ፣ ልብሱ ሁሉ በጥንቃቄ ነው። ስትወጣ ሜዳ ላይ ግን ዝርክርክ ያልክንና ይጋጫል። ስለዚህ ይሄ የማንነት ቀውስም or ደግሞ psychologically ም ክፉኛ ጉዳት አለ። ሌላው ደግሞ አንተ ቅድም ያነሳኸው እንዴት ዘንግቼ የነበረ የጊዜ ከፍተኛ ብክነት ያስከትላል። ቅድም እንዳልከው ሰው የተሰጠው ዓመት 60 ቢሆን፣ 80 ቢሆን፣ 50 ቢሆን በጣም ጠቃሚ በሆኑ ነገሮች ላይ በመተኛት፣ በመብላት፣ በመስራት የሚያሳልፋቸው ሰዓቶች አሉ። ሞባይል አብዛኛውን ሰዓት ይሄ ደግሞ ቅያማ ቀን ከምንጠየቅበት፣ ከምንከሰስበት፣ ከምንቀጣባቸው ነገሮች አንዱ ጊዜን በአግባቡ መጠቀም ነው።
ጠቅልሎ ወስዶታል።
አስበኸዋል? ለ4 ሰዓት፣ ለ5 ሰዓት፣ ለ6 ሰዓት ሞባይል ላይ ቁጭ ብሎ የማይረቡ ነገሮችን በየቀኑ እኮ ነው ሰው የሚያሳልፍ። ስለዚህ ከፍተኛ የሆነ የጊዜ ብክነት ያስከትላል። ነቢ ስ ሰለም ቅያማ ቀን አንድም ሰው ከአርዱል ማሕሸር ላይ፣ ከመሰብሰቢያ ሜዳ ላይ አራት ነገር ሳይጠየቅ አንድ እርምጃ አይሄድም አሉ። አንዱ የምንጠየቀው ጊዜ ነው።
ጊዜ ነው።
ስለዚህ ጊዜ በጣም ከባድ ህይወት እኮ ማለት ነው። ስለዚህ ሞባይል አብዛኛው ጊዜያችንን እየሰረቀን ነው የሚገኘው። ስለዚህ በተቻለ አቅም አላሁ ጀለ ወዓላ ሞባይል በእኔ አገላለጥ ሞባይል በላእ ነው።
በላእ።
በቁርአን ቋንቋ በላእ ማለት ኒዕማም ይሆናል ኒቅማም ይሆናል። ሁለቱንም ይዟል። ስለዚህ እኔ ወላጆች ትንሽ በሰል ያሉ ሰዎች ሞባይል አጠቃቀም በተመለከተ ለቤተሰቦቻቸው ግልጽ ያሉ ህጎችን አውጥተው በስነ ስርዓት ብንጠቀሙ ብዬ አስባለሁ። ጀዛኩም ላሁ ኸይር፣ ሹክረን ለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ከጋብቻና ቤተሰብ አማካሪ እንደዚሁም ከጸሐፊና ተርጓሚ ወንድም ሙሐመድ ዋበላ ጋር ያደረግነው ቆይታ እንዳያችሁት በጣም ቆንጆና ጥሩ ነበረ። ስልክና መዘዙን አስመልክቶ በርካታ ጥሩ ቆይታዎችን ከእሳቸው ጋር አድርገናል። ክፍል 2 ይኖረናል ብዬ አስባለሁ። መፍትሄዎቻቸውን አልዳሰስንም። በቀጣይ ሞባይልና መዘዙን አስመልክቶ እንዴት ነው ጤናማ የሆነ የስልክ አጠቃቀም ሊኖረን የሚችለው በሚለው ርዕስ ድጋሚ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።